العالمين، والصلاة والسلام على رسول الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أسأل الله بمنه وكرمه أن يجعل مجلسنا هذا مجلسا مباركا وشاهدا لنا يوم القيامة وعلى كل شيء قدير. መነጋገሪያ ርዕሳችን የሚሆነው በአላህ ፈቃድ የአህል ሱና ወልጀማዓ ሚዛዎች፣ መገለጫዎችና ባህሪዎቻቸው የሚል ርዕስ ያለው ሲሆን፣ በመጀመሪያ ደረጃ ሱና ማለት ምን ማለት ነው የሚለውን ስናይ፣ ሱና ማለት ነቢ ዓለይሂ ሰላቱ ወሰላም የዒባዳቸው ላይ፣ ከሰዎች ጋር በነበራቸው ግንኙነት ላይ፣ አኽላቃቸው ላይ፣ በጥቅሉ ህይወታቸው ላይ ይጓዙበት የነበረ መንገድ ጎዳና ማለት ነው። ሱናን የተከተለን እንደሆነ በዱንያም በአኼራ ከአደጋ እንድናለን። በዱንያ ከጥመት፣ በአኼራ ከእሳት። የሱናን መከተል አንገብጋቢነቱን የምናውቀውም እዚህ ጋር ማንኛውም ሰው በሁለቱም ዓለም መዳን የሚችለው ሱናን ሲከተል፣ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ሲከተል። አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ወረዲየ ዐን አቢህ ከረሱሉ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ነቢዩ ዐለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ፣ የመጨረሻ ሐጃቸው ላይ፣ የሰው ልጆች ሆይ፣ إني تركت فيكم ما إن اعتصمتم به فلن تضلوا أبدا كتاب الله وسنتي ብላ ቁጥራቸው እጅግ በጣም ብዙ የሆነ ሰዎች በታደሙበት ንግግራቸው ኹጥባቸው ላይ ለእያንዳንዱ አማኝ ከምግብ በላይ አስፈላጊ በሆኑ ምክሮቻቸው ውስጥ ካካተቷቸው ነጥቦች መሃል አንዱ የሰው ልጆች ሆይ፣ እናንተ ላይ አንድን ነገር ትቼ ሄጃለሁ። እሱ ላይ የተጣበቃችሁና የተንጠለጠላችሁ እንደሆነ፣ በደንብ የያዛችሁት እንደሆነ መቼም አትጠሙም፣ አትስቱም። ይሄም የአላህ ቁርአንና የኔ ሱና ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሱናዬን ከያዛችሁ አትጠሙም ማለታቸው መፍሁሙ ሱናን ካልያዛችሁ ትጠማላችሁ ማለት ነው። المفهوم كالمنطوق ما لم يصرفه صارف። በግልጽ ነብዩ ሰለላሁ ዐለይሂ ወሰለም ሱናዬን ካልያዛችሁ ትጠማላችሁ እንዳሉ ነው የምንረዳው ከዚህ ንግግራቸው። ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ይሄን አስመልክተው ሲናገሩ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለሰውም ለጂንም መጽሐፍ ለወረደላቸው ህዝቦችም ላልወረደላቸው ህዝቦችም በሙሉ የተላኩ ናቸው። ዲንን በተመለከተ የሁሉም ነገር መለኪያ እሳቸው ናቸው። አቂዳን በተመለከተ ይሁን ተግባርንም በተመለከተ ይሁን ውስጣዊና ውጫዊ ነገሮችን በሚመለከትም ይሁን መለኪያው እሳቸው ናቸው። ትክክለኛ እምነት የለም የእሳቸው እምነት እንጂ፣ ትክክለኛ ሸሪዓና ህግ የለም የእሳቸው ህግ እንጂ፣ ወደ አላህ የሚያደርስ መንገድ የለም የእሳቸው መንገድ እንጂ። ማንኛውም ሰው ወደ አላህ መድረስ ቢፈልግ የእሳቸውን መንገድ ተከትሎ እንጂ መድረስ አይችልም በማለት ረሱልን ሰለላሁ ዐለይሂ ወሰለም የመከተልን አንገብጋቢነት ገልጠዋል። ወሀከዳ የሐቅና ባጢል መለያም የእሳቸው መንገድ እንደሆነ፣ መከተሉ ግዴታ የሚሆነው መንገድም የእሳቸው ብቻ መንገድ እንደሆነ ገልጠው የሰዎች ንግግር በሙሉ በእሳቸው ንግግር እንደሚመዘን፣ ከእሳቸው ንግግር ገጥሞ የተገኘው እንደምንቀበለው፣ ከእሳቸው ንግግር የሚጋጭ የሆነ እንደሆነ ደግሞ ተናጋሪው ማንም ይሁን ማን መጣልና መተው እንዳለበት፣ ግለሰቦች የሚናገሩት ንግግር ከነቢ ንግግር ጋር የሚገጥም መሆኑን ካወቀን መቀበል እንደሚገባን፣ የሚጋጭ መሆኑን ካወቀን መጣል እንደሚወጅብብን፣ የሚጋጭም ይሁን የማይጋጭ መሆኑን ካላወቀን ዝም ማለት እንዳለብን ገልጠው ረሒመሁላሁ ረሕመተን ዋሲዓ። ኢዘን የረሱል ሰለላሁ ዐለይሂ ወሰለም መንገድ መከተል አንገብጋቢነቱ ይሄን ያክል ነው። ወላኪን ምንም እንኳ የእሳቸውን መንገድ የመከተል አንገብጋቢነቱን ብናቅም፣ መንገዳቸውን ለመከተል ብንወስንም በእኛና በእሳቸው መሃል ሰፊ ጊዜ አለና የእሳቸውን ሱና ለማወቅና ለመከተል ደጋግ ቀደምቶችን ማወቅና መንገዳቸውን መከተል ይጠበቅብናል። አላህን እንዴት ይገዙት እንደነበረ፣ ሶላት እንዴት ይሰግዱ እንደነበረ፣ ሐጅ እንዴት ያደርጉ እንደነበረ፣ ጂሃድ እንዴት ያደርጉ እንደነበረ፣ ከወዳጅም ይሁን ከጠላት ጋር በምን መልኩ ይኗኗሩ እንደነበረ የዘገቡልን ያስተላለፉልን ሰለፉን ሷሊሒን ናቸው። ደጋግ ቀደምቶች ናቸው። ደጋግ ቀደምቶችን ልናቅ፣ ሐቃቸውን ልንጠብቅ፣ መንገዳቸውን ልንከተል ይገባል። አላህ ተባረከ ወተዓላ በተከበረው ቃሉ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه ብሏል። ቀደምት አማኞች ከሙሃጅሮችም ከአንሳሮችም እነሱንም በአማረ መልኩ የተከተሉ ከኋላ የመጡ አማኞች አላህ ተባረከ ወተዓላ ስራቸውን ወዶ ተቀብሏል ብሎናል። በሌላኛው አንቀጽም ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم ብሏል። የረሱሉን ሰለላሁ ዐለይሂ ወሰለም መንገድ መከተል የተወ፣ የሙእሚኖችን መንገድ መከተል የተወ በሄደበት እናስኬደዋለን፣ የያዘው መንገድ ክፍት እናደርግለታለን፣ መጨረሻ ላይ እሳት እናስገባዋለን ብሏል አላህ ተባረከ ወተዓላ። ወየተቢዕ ገይረ ሰቢሊል ሙእሚኒን ማለት በነቢ ሰለላሁ ዐለይሂ ወሰለም አምነው የነበሩ የሰሓቦችን የታቢዕዮችን መንገድ ትቶ ሌላ መንገድ የተከተለ ማለት ነው። ረሱልን ዐለይሂ ሰላቱ ወሰላም ከመጣጠር ጎን ለጎን በጊዜው በነቢ ዐለይሂ ሰላቱ ወሰላም አምነው ተከትለዋቸው የነበሩ ሰሓቦችን ታቢዕዮችን መንገድ መተወን የነቢን ሱና ከመጻረር አያይዞ አላህ ገልጾታል። ነቢን ከተከተልኩኝ ይበቃኛል ማለት አትችልም። ነቢን መጻረር ወንጀል እንደሆነ በገለጸበት አንቀጽ በራሱ አስከትሎ ወየተቢዕ ገይረ ሰቢል ሙእሚኒን ብሏል። እነሱም ሰው ናቸው፣ እኛም ሰው ነን፣ እንደ ዘመኑ እንኖራለን ማለት አትችልም። ትክክለኛ አማኝ ከሆንክ በረሱል ሰለላሁ ዐለይሂ ወሰለም መንገድ መሄድ ከፈለግ የረሱልን መንገድ ማወቅ እንድትችል ሰበብ የሆኑት ሰለፎች፣ ታቢዕዮች፣ ተከታዮቻቸው በሄዱበት መንገድ መሄድ መቻል አለብህ። በእነሱ መንገድ የሄድክ እንደሆነ እነሱ የአላህን ውዴታ እንዳተረፉት አንተም የአላህን ውዴታ ታተርፋለህ። ለህይወትህ ዋስትና ታገኛለህ። የእነሱን መንገድ የተውክ እንደሆነ ንወሊሂ ማ ተወላ ወኑስሊሂ ጀሀነም፣ በጀሀነም አላህ ተባረከ ወተዓላ ዝቶብሃል። ሰለፎችን መከተል ረሱልን መከተል ማለት ሌላ ተፍሲር የለም። የረሱልን ሰለላሁ ዐለይሂ ወሰለም መንገድ ለማወቅ ሰበብ የሆኑ ያመላከቱን እነሱ ከመሆናቸው አንጻር ማለት ነው። ነቢም ዐለይሂ ሰላቱ ወሰላም ደጋግ ቀደምቶችን እንድንከተል መክረዋል። አላህ ቁርአኑ ላይ እንደመከረን ሁሉ ማለት ነው። ሁሉም በራሱ እንዳይደነቅና በመሰለው መልኩ ጌታውን እንዳይገዛ አስጠንቅቀዋል። አልዕርባድ ብን ሳሪያ አሱለሚ የሚባሉት ታላቅ ሰሓቢ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ለየት ያለ ምክር መከሩን። ምክሩም በጣም ገሳጭ ስለነበረ ልቦች ፈሩ፣ አይኖች አነቡ። ይህ የመሰናበቻ ምክር ይመስላልና ድገመን ያ ረሱለላህ ጨምርልን አልናቸዋል። ይህን የነቢዩ ሰላቱ ወሰላም አላህን እንዲፈሩ መሪያቸውን እንዲታዘዙ ከመከሩ በኋላ ፈዐለይኩም ቢሱነቲ የኔን ሱና አደራችሁን በዒባዳም ላይ በእምነትም ላይ በስነ ምግባርም ላይ ከሰዎች ጋር ባለህ ግንኙነትም ላይ የረሱሉን ሰለላሁ ዐለይሂ ወሰለም ሱና እንድትከተል ሰሐቦች እንዲከተሉ አደራ አስከትለው ፈኢነሁ መን የዒሽ ሚንኩም ባዕዲ ፈሰየራ እኽቲላፈን ከሲራን፣ ከእናንተ ውስጥ ከኔ በኋላ የኖረ ሰው ብዙ ኺላፍን ልዩነትን ያያል። ይሄ ችግሩን ብቻ ነግረው ዝም አይሉ ነብዩ ሰለላሁ ዐለይሂ ወሰለም የኡመታቸው ሐኪም ናቸውን። እናንተ ውስጥ የኖረ ሰው ብዙ ኺላፎችን፣ ልዩነቶችን፣ አለመግባባቶችን ያያል። መፍትሄውሳ ቃል ፈዐለይኩም ቢሱነቲ ወሱነት አልኹለፋ አራሺዲን። አለመግባባት፣ ልዩነት፣ ኺላፍ በተፈጠረበት ወቅት ላይ ከኺላፍ እና መዘዙ መዳኛው መንገድ የኔን ሱና መከተል ነው። በዚህ አላበቃ ወሱነት አልኹለፋ አራሺዲን። አላህ ተባረከ ወተዓላ ሐቅን ያሳወቃቸው፣ ሐቅ ላይ ያጠናቸው፣ ሐቅን ተግባራዊ ለማድረግ አቅም የሰጣቸው የረሱል ሰለላሁ ዐለይሂ ወሰለም ኹለፋዎች ተተኪዎች አቡበክር፣ ዑመር፣ ዑስማን፣ ዓሊ የእነሱንም ሱና መከተል ላይ አደራችኋል። የኔን ሱና ተከተሉ ብቻ ብለው አላበቁ። የእሳቸው ሱና ከአቡበክርና ከዑመር ሱና የማይለይ ከመሆኑ ጋር ማለት ነው። ይሄን ያሉበት ምክንያት ምንድነው? ቀድሞ ያመኑትን አርአያ እንድናደርግ እነሱን እንድንከተል በማለት ነው። ቃል ፈዐለይኩም ቢሱነቲ ወሱነት አልኹለፋ አራሺዲነ አልመህዲይነ ሚን ባዕዲ። አቡበክርና ዑመር ቀደም ብለው ከሰለሙት ናቸው። አቡበክር፣ ዑስማን ቀደም ብለው ከሰለሙት ናቸው። ዓሊም እንደዚሁ። ዑመርም አንጻራዊ በሆነ መልኩ ቀድሞ ከሰለሙ ሰሓቦች ሊመደቡ የሚችሉ ናቸው። ቀድሞ መስለማቸው ብቻ አይደለም፣ ለእስላም እጅግ በጣም ትልቅ ስራ ሰርተው ከእሳቸው በኋላ ማንም ያልሰራ። እነዚህን እንድንከተል መምከራቸው ቀድመው ያመኑትን እንድንከተል የገፋፉበት ንግግር። ፈተመሰኩ ቢሃ የእነሱን መንገድ ተከተሉ ብቻ ማለት የኔንም የቅን ተተኪዎችን መንገድም አጠንክራችሁ ያዙ፣ እዛ ላይ ተጣበቁ። ፈዑዱ ዐለይሃ ቢነዋጅድ በጥርሳቸውም ነክሳችሁ ያዙ። በዚህ ብቻም አላበቁም። ሐቅን ማወቅህ ብቻ በቂ አይደለም። የሐቅን ተቃራኒ ካላወቅከው ባጢሉም ሐቅ መስሎህ ልትሳሳት ትችላለህ፣ ግራ ልትጋባ ትችላለህ። ስለዚህ ምን አሉ? ወኢያኩም ወሙሕደሳት አልኡሙር፣ አዳዲስ የተፈጠሩ ነገሮችን ተጠንቅቋቸው፣ ራቋቸው። ለምን የተባለ እንደሆነ ፈኢነ ኩለ ሙሕደሰቲን ቢድዓ፣ አዲስ የተፈጠረ ነገር ከጊዜ በኋላ የመጣ ነገር በሙሉ ቢድዓ ነው፣ ዲን ላይ መለጠፍ ነው። ሁሉም ቢድዓ ደግሞ ጥመት ነው። በኢማሙ ነሳኢ ዘገባ መሰረት ወኩሉ ضላለቲን ፊናር፣ ጥመት ደግሞ ለእሳት ይዳርጋል። ነገሮች የተያዙ ናቸው። ረሱልን፣ ሰሓቦችን፣ ታቢዕዮችን ተከትሎ ወደ ጀነት መሄድ፣ እነዚህን ነጣጥሎ ስሜትን ተከትሎ ወደ እሳት መሄድ ሶስተኛ መንገድ። በዚህም ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦችን ቀደምቶችን እንድንከተል እነሱ ባመኑት መልኩ እንድናምን ገፋፍተዋል። በራሳችን እንዳንደነቅ አስጠንቅቀዋል። እነሱም ሰው ናቸው፣ እኛም ሰው ነን። እነሱም ቁርአን አንብበው ነው ጌታቸውን የተገዙት። እኛም ቁርአን አንብበን ጌታችንን መገዛት ዲናችንን መረዳት እንችላለን አትበል። እኛ ያላወቅነውን ብዙ ነገር አውቀዋል። እኛ ያላየነውን ብዙ ነገር አይተዋል። እኛ አግኝተን መጠየቅ ያልቻልነውን ረሱልም ሰለላሁ ዐለይሂ ወሰለም አግኝተው ጠይቀዋል። በንግግር ያልገለጹትን ብዙ ነገር ነብዩ ሰለላሁ ዐለይሂ ወሰለም በተግባር ሲገልጹ አይተዋል። ቁርአንን የተወሰነውን ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም በቃል ደረጃ የፈሰሩላቸው፣ አብዛኛውን በተግባር ነው ፈስረው ያሳያቸው። አንተ ደጋግ ቀደምቶችን መከተል አያስፈልግም ካልክ ከረሱሉ ሰለላሁ ዐለይሂ ወሰለም ተግባር ያዩአቸው ነገሮችን በምንም ልትሸፍነው አትችልም። ረሱሉ ዐለይሂ ሰላቱ ወሰላም በዚህ መልኩ ቀደምቶችን እንድንከተል እንድናከብራቸው ለሄዱበት እንድንሄድ እንደመከሩት ሁሉ የእሳቸው ተከታዮችም ሰሓቦች ታቢዕዮችም ቀደምቶችን እንድንከተል መክረዋል፣ አደራ ብላ። አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳ አልኢማም ኢብን ዐብድልበርና ሌሎችም እንደዘገቡት መን ካነ ሚንኩም ሙስተነን ፈልየስተና ቢአስሓቢ ረሱሊላህ፣ ከእናንተ ውስጥ አርአያ ማድረግ የፈለገ መከተል የፈለገ ሰው የረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን ይከተላል። ይህን የሚሉት ለሰሓቦች ሰሓቦችን ላገኙ ታቢዕዮችን፣ ታቢዕዮች ከሰሓቦች የተማሩ ከመሆኑ ጋር ታቢዕዮች ከሰሓቦች የተማሩ ከመሆኑ ጋር ሰሓቦችን ተከተሉ ያሏቸው። አርአያ ማድረግ የፈለገ ሰሓቦችን አርአያ ያድርግ እያሉ በል በሌላ ንግግራቸው ታላላቆቻችሁን ተከተሉ ያሉበት ሁኔታ አለ። ታላላቆቻችሁን ተከተሉ ያሉበት ሁኔታም ጭምራል። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን መከተል ለምን አስፈለገ? አላህ ለእነሱ ዓቅል እንደሰጠው ለእኛም ሰጥቶን የለ፣ እነሱ አረብኛ እንደሚችሉት እኛም አረብኛ እንችል የለ የሚል ጥያቄ ከተነሳም فإنهم كانوا أبر هذه الأمة قلوبا وأعمقها علما وأقلها تكلفا وأقومها هديا وأحسنها حالا። የረሱል ሰሓቦችን አንገታችሁን ደፍታችሁ ተከተሉ የምንለው የረሱል ሰሓቦች ልባቸው የጠራ፣ እውቀታቸው ጥልቅ የሆነ፣ የዲን ጉዳይ ላይ ከአቅማቸው በላይ የሆነ ነገር ውስጥ የማይገቡ፣ ሀዲያቸው መንገዳቸው ቀጥ ያለና የተስተካከለ፣ አሕዋላቸው ያማረ ሰዎች ነበሩ። አንተ ምንም ብትጥር ከዚህ የተሻለ ነገር ልታመጣ አትችልም። መልፋት መልክም የለብህም። እነሱ በቀረጹት መንገድ መሄድ መቻል አለብህ። ሰላምን ከፈለግ ኸይርን ሁሉ ረሱል ሰለላሁ ዐለይሂ ወሰለም አሳይተዋቸዋል፣ መስክረውላቸዋል ጭምር። ትናንት አልተመሰከረልህም። እነሱን እንድትከተል የታዘዝከው ሰላም የምታገኘውም እነሱን ከተከተልክ እንደሆነ የተነገረ። አላህ ተባረከ ወተዓላ የነቢ ረዳቶች ባልደረቦች እንዲሆኑም የመረጣቸው ሰዎች ናቸው። ዲኑን ለመጀመሪያ ጊዜ ለመርዳትና ቀጥ አድርጎ ለማቆምም ያጫቸው ሰዎች ናቸው። ደረጃቸውን ወቁላቸው፣ ፋናቸውንም ተከተሉ፣ ቀጥ ያለው መንገድ ላይ ነበረና ያሉት ብለዋል አብዱላህ ብን መስዑድ ረዲየላሁ ዐንሁ ወዐን ኡሚሂ። ይህ የሰሓባ ምክር ሲሆን አብዱላህ ብን መስዑድ ቀደም ብለው ከሰለሙ ሰዎች ናቸው። በእስላም ሰበብ ከተሰቃዩ ሰዎችም መሃል አንዱ ናቸው። ከመሆኑም ጋር ቀደምቶችን እንዲከተሉ መንገዳቸውን እንዲያከብሩ በዘመኑ የነበሩ በእድሜ ትንሽ የሚባሉ ሰሓቦችን ታላላቅ ታቢዕዮችን ይህን ምክር ለግሰዋል። ከእሳቸው በኋላም የነበሩ የሰሓቦች ተከታይ የታቢዕዮች ተከታይ ይህንኑ መስመር ይዘው ሄደዋል። ለቀጣይ ትውልድም ይሄን ምክር አደራ አስረክበዋል። አንድነት እንዲመጣ፣ ቁዋ እንዲኖር፣ ከኺላፍ እንድንድን የሚያስችለን የረሱልን ሰለላሁ ዐለይሂ ወሰለም ሱና የቀደምቶችን ፈለግ መከተል እንደሆነ አስረግጠው ነግረው ኢማሙ ለውዛዒ ረሒመሁላህ ተዓላ አላለካኢ እንደዘገቡት اصبر نفسك على السنة ይሉን፣ ነፍስህን ራስህን ሱና ላይ አጽና፣ አስታግስ። ከሱና ሊያወጡህ የሚችሉ የሚፈታተኑ ብዙ ነገሮች ይኖራሉ። ሶብር አለ። ብዙ ሰዎች ቢድዓ ላይ የሚዘፈቁት ስሜታቸው የሚከተሉት ባለማወቅ እንደሆነ ሁሉ እያወቁ ሱና ላይ መታገስ ተስኗቸው ስሜት ውስጥ የሚገቡ ስሜታቸውን የሚከተሉና ከሱና የሚወጡ በርካታ ሰዎች አሉ። ሶብር ስለሌላቸው። ሱናን ለማወቅም ሶብር ያስፈልጋል። ሱናን ለመከተልና ሱና ላይ ለመጽናትም ሶብር ያስፈልጋል። ኢዛ አልአውዛዒ ረሕመቱላሂ ዐለይሂ ቃል اصبر ነፍሰክ ዐላ السنة፣ ነፍስህን ሱና ላይ አስታግሳት፣ እንድትሰብር አድርጋ። የሆነ ነገር በገጠመህ ቁጥር አቋምህን አትለውጥ። ወቅፍ ሐይቱ ወቀፈ አልቀውም፣ ሰዎች ከቆሙበት ቁማ። አልቀውም ማለት እዚህ የተፈለገው ሰሓቦች ታቢዕዮች ማለት የረሱል ተከታዮች ማለት እነሱ ከቆሙበት ቁም፣ ካልገቡበት አትግባ፣ ያልተናገሩትን አትናገር፣ ያላነሱትን ነጥብ አታንሳ። ኢማንን አቂዳን በተመለከተ ወቁል ቢማ ቃሉ እነሱ ያሉትን ብቻ በል፣ እነሱ የተናገሩትን አስተጋባ። አንተ ኸይርን ማስተላለፍ ከፈለግ አቂዳን በተመለከተ ኢማንን በተመለከተ ዲኑ ሞልቷል፣ በሩ ተዘግቷል። አንዳንድ ወቅታዊ ጉዳዮችን ሙዓመላን በተመለከተ አዳዲስ ነገሮች ሊፈጠሩ ይችላል። እውቀቱ ብቃቱ ያላቸው ዑለሞች የስተንቢጡነ ከቁርአን ከሐዲስ ለሱ ሊገጥም የሚችልን ማስረጃ በማውጣት በማግኘት ይህ እንዲህ መሆን አለበት ይላል። በተረፈ ዲንን በተመለከተ ሁሉም እንደፈለገ ያወራና የመሰለውን የደነቀውን የተከተለ እንደሆነ መጥመም የማይቀር ነው። ይህ እንዳይመጣ ቀደምቶች ከቆሙበት ቁማ፣ እነሱ የተናገሩትን ተናገር። ያለ ማስረጃ ያለ ደሊል ከፊት የቀደመ ሰው ሳይኖር በደፈ ዝም ብለህ አትፍጠር። ወኩፈ ዐማ ከፉ፣ እነሱ ከታቀቡት ነገር ከተዉት ነገር ታቀባ። ኢማም አሕመድ ረሒመሁላህ ተዓላ የተለያዩ ነጥቦች ላይ መልስ ከመስጠት ይታቀቡ ነበር። ይሄን አልደፍረውም ይሉ ነበር። ዝምታን መርጣለሁ ይሉ ነበር። ሰው ባልሄደበት አልሄደም ይሉ ነበር። አንዳንድ ከኔ በፊት እንዲህ ያለ ሰው ስለሌለ አልናገርም ይሉ ነበር። መዓ ዕልሚሂ ወጀላለቲሂ አቻዎቻቸው፣ አስተማሪዎቻቸው፣ ጓደኞቻቸው ለኢማምነታቸው የመሰከሩላቸው ከመሆኑ ጋር ከኔ በፊት ሌሎች ያላሉትን አለ እነሱ ባልሄዱበት አልሄድም ይሉ ነበር። مع أنه إمام من أئمة المسلمين بل من أكابرهم ከመሆኑም ጋር የነፍሱን ቀድር የማያቅ የኢማም አሕመድ የተማሪዎቻቸው ተማሪ የመሆን ደረጃ ላይ ያሌለ አዳዲስ ነገሮችን ፈጥሮ መሰለኝ ሲናገር እናያለን። ይሄ ጅህልና ከማንም በፊት ነፍስን መበደል። واسلك سبيل سلفك الصالح فإنه يسعك ما وسعهم። የደጋግ ቀደምቶችህን መንገድ ተከተል፣ ለእነሱ የበቃቸው ለአንተም ይበቃሃል። ይሄ የአውዛዒ ረሒመሁላህ ተዓላ ንግግር።
ከእነሱ የበቃቸው ነገር ለአንተ ይበቃል። አንተ ከእነሱ አትበልጥም፣ ከእነሱ አትሻልም። የእነሱን መንገድ ተከተል፣ በሄዱበት ሂድ፣ የተናገሩትን ተናገር፣ እነሱ ያልተናገሩትን ከመናገር ታቀባ። ይሄን ኢማም አላለካኢ እና በይሀቂ ሌሎችም የዘገቡ ሲሆን ከታላላቅ ታቢዒዮች መሃል አንዱ የነበሩት አቡ አልዓሊያ ረሒመሁላህ ተዓላ ዛከ አልዓቢዱ አልዓለም ምን ይላሉ? ተዓለሙ ልኢስላም፣ እስላምን ተማሩ ትወቁታ። ፈኢዛ ተዓለምቱሙሁ ፈላ ተርገቡ ዐንሁ፣ እስላምን ከተማራችሁትና ካወቃችሁት በኋላ አትተዉት፣ ቸላ አትበሉት። እስላምን ከወላጆችህ ብቻ እንደተረከብከው ይዘህ አትቆይ። ስምህ ሙሐመድ ስለሆነ፣ ስምሽ አይሻ መይሙና ስለሆነ የሙስልምነት ማዕረግ አይገኝም። ሙስሊም ሆነን መወለዳችን ትልቅ ነገር ነው። ወሊላሂ አልሐምዱ ወልሚና። እስልምናን ጠቀል ባለ መልኩ ቢሆንም ይዘን መቆየታችን የአላህ ኒዕማ ነው። ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን ወላኪን አንተ ህይወትህን ለመምራት የዱንያ ህይወት ላይ የተሻለ ደረጃ ላይ ለመድረስ እንደምትማረው፣ ስራ እንደምትሰራው፣ ሙያ እንደምትለምደው እስላምን ተማር፣ ጊዜ ሰጥተህ፣ ትኩረት ሰጥተህ። እንደ ሙስሊም ካንተ ማይጠበቁ ብዙ ነገሮች አሉ በግዴለሽነት የምትሰራቸው፣ ኋላ ላይ ጥፋትህን ስታቅ የምትጸጸትባቸው። ድሮ ሳላቅ ሪባ በልቻለሁ፣ ድሮ ሳላቅ ዚና ሰርቻለሁ፣ ድሮ ሳላቅ የሰው ነፍስ አጥፍቻለሁ የሚሉ ሰዎች ብዙ ናቸው። እነዚህ ሚማ ዩዕለም ቢደሩራ ከመሆናቸው ጋር ማለት ሙስሊም በመሆንህ ብቻ የዝሙትን ሐራምነት ልታቅ ይገባል። ሙስሊም ያልሆኑ ጭምር ዝሙት ሐራም መሆኑን ያውቃል። ወለድ ክልክል መሆኑን ያውቃል። እነዚህ ግልጽ የሆኑ ነገሮችን ሳላቅ ሰርቻለሁ ካልክ በጣም በርካታ ጥቃቅን የሚባሉ ተምረህ እንጂ ማታውቃቸው ጥፋቶች ሊኖሩ ይችላሉ ማለት ነው። ስለዚህ ያስፈልግሃል፣ ዲንን መማር ይጠበቅብሃል። አልዕልሙ ቢተዓሉም ብላ ነቢ ሰለላሁ ዐለይሂ ወሰለም፣ እውቀት የሚገኘው በመማር ነው ብላ። መማሩ ብቻ በቂ አይደለም። ባለንበት ጊዜ የሚማሩ ሰዎች እጅግ በጣም ብዙ ናቸው። ነገር ግን የተማሪን አኽላቅ የተላበሱ እጅግ በጣም ጥቂቶች ናቸው። ኪታብ ተሸክሞ የሄደ ትርፍ ቃል የሚናገር ሰው ይሰማል። ኪታብ ተሸክሞ የሄደ ከወንድሙ ጋር ከጓደኛው ጋር የሰው ስጋ የሚበላን ሰው ታያል። ኪታብ ተሸክሞ የዋለ ሁሌ ተነስቶ ሁለት ረካ አንድ ረካ መጥቶ ሰባት ያወጣ ታያል። አስተማሪ ሆኖ ወላጆቹን የሚበድል ታያል። እንዲህ አይነት ትምህርት አይደለም የሚፈለገው። ተዓለሙ ልእስላም ፈኢዛ ተዓለምቱሙሁ ፈላ ተርገቡ ዐንሁ፣ ካወቃችሁት ከተማራችሁት በኋላ ቸላ አትበሉ። ባወቀው ስራ ማለት ነው። የእውቀት ትልቁ ዓላማው ስራ ነው። ካልሰራህበት እውቀት ይጎዳሃል፣ አይጠቅምህም፣ ሑጃ ይሆናል አንተ ላይ። ሳያውቁ ላጠፉ ለ100 ሰዎች አላህ ምህረቱን እየለገሰ ያወቀ ላጠፋ ሰው ለአንዱ እንኳ ምህረት ሳይለገስ በፊት ሳያቅ ላጠፋ ለ100 ሰው ምህረት ይለገሳል ተብሏል። ሳያቅ ላጠፋ ለ100 ሰው አላህ ምህረት የተለገሰ ያወቀ ያጠፋ ሰው አንድ እንኳ በቀላሉ ምህረትን አያገኝም። ብዙ ፈተናዎች፣ ሂሳቦች ይጠበቁበታል። ሌላ ካወቅክ በኋላ እውቀትህን ቸላ አትበል። ፈኢዛ ተዓለምቱሙሁ ፈላ ተርገቡ ዐንሁ። ከዛ አስከትለው ምን አሉ አቡ ዓሊያ ረሒመሁላህ ተዓላ ወዐለይኩም ቢሲራጢል ሙስተቂም። እስላምን ማወቅህ በቂ አይደለም። ባወቅከው መስራቱም ትልቁ ግብ እሱ አይደለም። እውቀቱም ተግባሩም ዐለ ሲራጢል ሙስተቂም መሆን አለበት። እውቀትን እንደ ውሃ የጠጡ ሰዎች አሉ። ሁሉንም ፈኖችን በሚገባ የተማሩ ሰዎች አሉ። ነገር ግን ለይሱ ዐለ ሲራጥ፣ ለይሱ ዐለ ሲራጥ ሙስተቂም። የመማሩ ዋና ሀደፍ ሲራጥ ሙስተቂምን ፍለጋ። ሲራጥ ሙስተቂም ደግሞ ቀደም ሲል እንደተጠቀሰው የረሱልና የሰሓቦች የተከታዮቻቸው መንገድ አሉ የተባሉ የትምህርት አይነቶችን በሙሉ እንደ ስሙ ቢያውቅ አንድ ሰው ሲራጥ ሙስተቂም ላይ ካልሆነ፣ የረሱል የሰሓቦች መንገድ ላይ ካልሆነ ዕልሙ ሊጠቅመው አይችልም።
በረካም አይኖረው፣ ለሌሎችም ቢጎዳ እንጂ ብዙም አይጠቅም። የደፈረሰ ዒልም ነው። ጠቃሚው ዒልም ጥራት ያለው ዒልም ትንሽ እንዲሁ በቁርአን ሐዲስ የተቀዳ ዒልም ሲሆን قالوا عليكم بالصراط المستقيم ولا تنصرفوا أو قالوا ولا تنحرفوا عن الصراط المستقيم። ቀናውን መንገድ ያዙት እወቁት። መያዝና ማወቅ ብቻ በቂ አይደለም። لا تنحرفوا በየጊዜው ከመንገዱ አትውጣ። الصراط المستقيم ን ትክክለኛውን መንገድ ሱናን የማያውቁ አሉ፣ ያወቁ ቸላ ያሉት አሉ፣ ጀምረውት ያቋረጡ አሉ፣ ገባ ወጣ የሚሉ አሉ። ከእነዚህ ሁሉ አትሁን። ዕልምን ተማር፣ ባወቅከው ስራ በምትሰራበት ጊዜም ሲራጠል ሙስተቂም ላይ ሁን። መጠኑ ትንሽ የሆነ ሱናን መሰረት ተደርጎ የሚሰራ ዒባዳ ያለ ሱና ከሚሰራ ብዙ ዒባዳ የተሻለ ነው። አላህ ተባረከ ወተዓላ ወዐለይኩም ቢሱነቲ ነቢይኩም አስከትል የነቢያችሁን ሱና አደራችሁን ያዙ፣ ስራጡን ያዙ፣ ከስራጡ አትዘነበሉ፣ ግራ ቀኝ አትበሉ። የነቢን መንገድ አደራ ነው። ስራጡን በነቢ አማካኝነት ነው ልታውቀው የምትችለው። ከነቢ መንገድ ሊያወጡ የሚችሉ ነገሮች እንዳሉም ሲገልጹ ወኢያኩም ወሃዚሂ አልአህዋእ አለቲ ቱልቂ በይነ አህሊሃ አልዓዳወተ ወልበግዳእ። ሲራጠል ሙስተቂም ላይ ነኝ ብለው እያሰቡ እየገመቱ ጥመት ላይ ስህተት ላይ የሚጓዙ ሰዎች አሉ። አንድ መነሻው የዚህ ሀዋን መከተል፣ ስሜትን መከተል። አደራችሁን ስሜትን መከተልን ተጠንቀቁ። ስሜትን መከተል ውስጥ ላይ በግዳእን፣ ድንበር ማለፍን፣ ጥላቻን ያስከትላል። ረሒመ ላሁ አባ አልዓሊያ። ኢዘን የረሱልን ሰለላሁ ዐለይሂ ወሰለም መንገድ መከተል በአዱንያም በአኼራ ሰላምን፣ ነጃትን፣ ስኬትን ለማግኘት ብቸኛው አማራጭ። የእሳቸውን መንገድ ለማወቅ ደግሞ ሰሓቦቻቸውን ታቢዒዮቻቸውን መከተል ግዴታ፣ በአቋራጭ ወደ ነቢዩ መንገድ መድረሳቸው። ቁርአኑን ሐዲሱን ለመረዳትም እነሱ ያስፈልጓል። እነሱ በተረዱት መልኩ ከተረዳኸው ነው ከጥመት ከስህተት ቁርአን ሐዲስ ሊያድንህ የሚችል። የአህሉ ሱና ወልጀማዓ አቋም መንገዳቸው የሐቅ ጎዳና የሐቅ መንገድ ነው። ምክንያቱም የረሱል ተከታዮች ናቸው። ከእሳቸው ውጭ ያሉ የተለያዩ አቋሞችን መንገዶችን የሚከተሉ ሰዎች የሚከተሉት ግለሰብን የአቋሙን መስራችን። አሽዓሪዮች አቡል ሐሰን አልአሽዓሪ ነው የሚከተሉ። የረሱልን ሐዲስን ካስታቀርብላቸው ኢሕቲጃጃቸው በመዝሀባቸው መንገዳቸው መስራቹ ግለሰብ ንግግር ነው የሚሆን። ባህሉ መጀራ ሌሎችም ይሆን ወላኪን አህሉ ሱና ወልጀማዓ የሚከተሉት ረሱልን ሰለላሁ ዐለይሂ ወሰለም ብቻና ብቻ ግራ ቀኝ አይልም። በመሆኑም ብቸኛው ወደ አላህ ተባረከ ወተዓላ ሊያደርስ የሚችለው መንገድ የአህሉ ሱና ወልጀማዓ መንገድ ነው። ከተለያዩ እስላም ስር ካሉ ፍርቃዎች ውስጥ ሐቅ ላይ ያለው ፍርቃ አልፊርቀቱ ናጂያ ነው። አህሉል ሐዲስ ወሱና ናቸው። ሐዲስን የሚከተሉ የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ናቸው ይላሉ ኢብኑ ተይሚያ ረሒመሁላሁ ረሕመተን ዋሲዓ። قال الذين ليس لهم متبوع يحتسبون أو يتعصبون له إلا رسول الله صلى الله عليه وسلم። ሐቅ ላይ ያሉ ሰዎች አህለ ሱና ወልጀማዓ ናቸው። የሚወግኑለት ከረሱል ሰለላሁ ዐለይሂ ወሰለም በስተቀር ማንም የሌላቸው የሆኑታል። ከረሱል ሰለላሁ ዐለይሂ ወሰለም በስተቀር ለማንም አይወገንም። ሱና የሚከተል ሰው የሚከራከረው የእሳቸውን ሱና ይዘው የሚጣራው ሰዎች የሚጣራው ወደ እሳቸው ሱና። ከአህለ ሱና ወልጀማዓ ውጭ ያሉ ፍረቆችን፣ አንጃዎችን፣ ግሩፖችን በምታይበት ጊዜ ክርክራቸው በግለሰቦች ንግግር ነው። ውዴታና ጥላቻቸውም ግለሰቦችን መሰረት ያደረገ።
ከንግግሮች ሁሉ በላጭ ንግግር የአላህና የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። የማንንም ንግግር አምጥተህ ከአላህ ከረሱል ሰለላሁ ዐለይሂ ወሰለም ንግግር ጋር ልታነጣጥር አይገባም። ለማንም ንግግር ብለህ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ልትተው አይገባም። አህለ ሱና ወልጀማዓ የሚለው ስያሜ ለምን አስፈለገ? ሙስሊሞች አይደለንም ወይ? ሙስሊም ካለን ይበቃል የሚሉ ሰዎች አሉ። ወሀከዛ ሰለፊያ ሰለፊ የሚል ስም ለምን አስፈለገ? ሙስሊሞች ካለን አይበቃም የሚሉ ሰዎች አሉ። ከመጀመሪያው ላይ ክርክራቸው ከሁለተኛው ይልቅ ቀለል ያለ ቢሆንም ማለት ነው። አህለ ሱና ወልጀማዓ የሚለው ስያሜ አዲስ ነገር አይደለም። እስጢላህ መግባቢያ፣ ሐሳብን መግለጫ ቃል ነው። ሊያነጋግር የሚገባው ይህ ቃል የያዘው መልእክት ነው። ይህ ቃል የያዘው መልእክት ትክክል ነው አይደለም? አህለ ሱና ወልጀማዓ ማለት የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ማለት በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ የተሰበሰቡ አንድ የሆኑ ሰዎች ማለት። ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ በዚህ ዙሪያ ሲናገሩ ወመዝሀቡ አህሊ ሱነቲ ወልጀማዓቲ መዝሀቡን ቀዲም معروف قبل أن يخلق أبو حنيفة ومالك والشافعي وأحمد። አህሉ ሱና ወልጀማዓ የሚለው ስያሜ የጥንት ነው፣ የቆየ ነው። ኢማም አቡ ሐኒፋ፣ ኢማም ማሊክ፣ አሻፊዒ፣ አልኢማም አሕመድ ከመፈጠራቸው በፊት ሁሉ ያለ ስም ነው። የሰሓቦች አቋም መንገድ ማለት ነው። ከነቢዩ የወረሱትና የተቀበሉት። አህለ ሱና ወልጀማዓ የሚለውን ስያሜ የረሱልን ሱና ለሚከተሉና ሐቅ ላይ ለተሰበሰቡ ሰዎች መስጠቱ ከጊዜ በኋላ የመጣ ቢሆንም የአህለ ሱና ወልጀማዓ አቋምና መንገዳቸው ግን ከጊዜ በኋላ የተፈጠረ ነው ማለት አይደለም። ይህ እንዳለ ሆኖ እጅግ በጣም ብዙ ጥመት ላይ ያሉ አንጃዎችና ግሩፖች ሙስሊሞችን እያሉ ነው በቁርአንና በሐዲስ አያዎች መረጃዎች እየተጫወቱ ረሱልና ሰሓቦች ባልሄዱበት መንገድ እየሄዱ ወደ ሽርክ የተጣሩ ወደ ቢድዓ እየተጣሩ ሰው የሚያሳስት። ትክክለኛ ሙስሊምነት ሊገኝ የሚችለው በረሱሉ ሰለላሁ ዐለይሂ ወሰለም ሱና መሰረት ስትጓዝ፣ ትክክለኛ አንድነት ሊመጣ የሚችለው ሰሓቦች በሄዱበት መንገድ ስንሄድ ብቻና ብቻ። ከእነሱ መንገድ በራቀን ቁጥር ከአንድነት እንርቃል። ወደ እነሱ መንገድ በተጠጋን ቁጥር አላህ የሚፈልገው ለኡማው ለዲኑ የሚጠቅመው አንድነት ይመጣል። የአህለ ሱና ወልጀማዓን ኸሳኢስ በምናይበት ጊዜ የአህለ ሱና ወልጀማዓ መለያቸው ከሌሎች ፊርቃዎች አንጻር ከሌሎች አንጃና ግሩፖች አንጻር እጅግ በጣም ብዙ ነው። ይሄን ለይተህ ካወቅክ ነገሮች አይምታቱብህም። ሐቅን ከባጥል ለይተህ ታውቃለህ። አህለ ሱና ነኝ ያለ ሁሉ ሱና ላይ እንዳልሆነ መረዳት ይችላል። ከመለያና ስፋቸው አንዱ እምነታቸውን በተመለከተ ምንጫቸው ቁርአንና ሐዲስ። እምነታቸውን የሚወስዱት ጥርት ካለ ምንጭ ነው። ዐቂዳንም በተመለከተ ይሁን ዒባዳንም በተመለከተ ይሁን ከሰዎች ጋር ባላቸው ማህበራዊ ጉዳይ ዙሪያም ይሁን አኽላቃቸውንም ይሁን የሚቀዱት የሚወስዱት ከቁርአንና ሐዲስ። ቁርአንና ሐዲስን ገጥሞ የተገኘን ነገር በሙሉ ይቀበላል። ከቁርአንና ሐዲስ ከሰሓቦች ከታቢዕዮች የጋራ አቋም የሚጋጭን ነገር በሙሉ ይመልሱታል። ያመጣው የተናገረው ያንጸባረቀው ወደዚያ የተጣራው ማንም ይሁን ዞር ብሎ አይመለከትም። ይህ የአህለ ሱና ወልጀማዓ ትልቁ መለያቸው። እምነትን በተመለከተ ማንም ከመሬት ተነስቶ ተናግሮ ዲናቸው ላይ ብዥታ አይፈጥርባቸው። ዲን የሚወሰደው ከቁርአንና ከሐዲስ፣ ቁርአንና ሐዲስ የሚጣሩት ወደ አንድ መንገድ ነው፣ ወደ ሐቅ መንገድ ነው። ይህን አንድ መንገድ የሐቅን ጎዳና ልታገኘው የምትችለው ከሌሎች ተቃራኒ መንገዶች ውዥንብር ልትድን የምትችለው እምነትህን ከቁርአንና ሐዲስ ስትወስድ። ማንኛውም አዲስ መፈክር በተነሳ ቁጥር ተከትለህ ልትሄድ አይገባም፣ ሱናን ተከታይ ከሆንክ። የዚህ አቋም ማስረጃው ምንድን ነው? ደሊሉ ምንድን ነው? ሰሪሕ ግልጽ የሆነ ደሊል የሚሆን እዛ ውስጥ ሊካተት የሚችል እስትንባጥ የተደረገበት ደሊል ሊኖር ይገባል። ሌሎችን ፍርቃዎችና አንጃዎችን በምናይበት ጊዜ ያማራቸው ሁሉ መሪዎቻቸው የተናገሩት ሁሉ ከነሱ ደሊል ወደ አላህ የሚያደርስ መንገድ ነው እንደነሱ እምነት። አህለ ሱና ወል ጀማዓ ዘንድ ግን መንገዱ ዝግ ነው። እምነትን በተመለከተ መነሻቸው ቁርአንና ሐዲስ፣ እዛ ውስጥ የተገኘ ነገር በሙሉ ይቀበሉታል። እዚያ የሌለን ነገር በሙሉ ይተውታል። ሌላኛው የአህለ ሱና ወል ጀማዓ መገለጫና መለያቸው ሐቅ ላይ መጽናታቸው። ሐቅ ላይ መጽናት ትልቅ ከራማ ነው። ሰዎች በተለያየ መልኩ ከራማን ሊያሳዩ አላህ ከራማን ሊሰጣቸው ይችላል። የከራማዎች ሁሉ ከራማ ሐቅን አውቆ እዛ ላይ መጽናት፣ የሐቅ ጎዳና ላይ ሆነ ከጌታ መገናኘት መቻል። አህለሱና ወልጀማዓ ካሏቸው መለያዎች አንዱ በጥቅሉ ሁሉም ነገር ላይ ያመኑበት ነገር ላይ ሐቅ ላይ መጽናታቸው ከሌሎች አንጃዎችና ግሩፖች ለየት ባለ መልኩ ማለት ነው። ሌሎችን በምናይበት ጊዜ በየጊዜው አቋም ሲቀያየሩ እንደ ዘመኑ አስተሳሰባቸው፣ አነጋገራቸው ሲለዋወጥ ይታይ። በይነማ አህሉ ሱና ወል ጀማዓ የትም ሀገር ቢገኝ አቋማቸው አንድ ነው። እዛው አቋማቸው ላይ ጽናትን እየጨመሩ ነው የሚሄዱ። ይህ ማለት ኢማን ላይ የያዙት አቋም ላይ ጡማኒያና የውስጥ እርጋታን አላህ ይሰጣቸዋል ማለት አይደናበሩ፣ አይጠራጠሩም፣ ያዘለቀቀ አያደርጉ። ይሄም አቅል ያለው ሰው ሁሉ በግልጽ የሚያውቀው ነገር ነው። ከሱና የራቀ ሰው አዳዲስ ነገሮች በመጡ ቁጥር ሁሉ ግራ ቀኝ ሲል ታየዋል። አዳዲስ መፈክሮች በተነሱ ቁጥር ሁሉ አድናቂና አጃቢ ሲሆን ታየዋል። ወላኪን ሱናን ያወቀ የአህለ ሱና ወልጀማዓን ፈድል የተረዳ አዳዲስ ነገሮች ቢመጡ ስማቸው ቢቀያየር ብዙዎች ተታለው እንዲህ አይነቱን ነገር ቢደግፉ አይደንቀው። ሐቂቃ የሚለካው በብዛት አይደለም። አልሐቁ ማ ዋፈቀ አልሐቀ ወኢን ኩንተ ወሕደክ። ጀማዓ ሐቅን ሲገጥም ነው። ብቻህን እንኳ ብትሆን ጀማዓ የምትባለው አንተ ነህ፣ ሐቅ ካንተ ጋር ካለ። ጽናት የሚባለውም ቁርአንና ሐዲስ ላይ የሰሓቦች መንገድ ላይ ነው። አንተው አንድን ዓላማ ፈጥረህ አንድን መንገድ አውጥተህ እዛ ላይ መጽናትህ አላህ የሚፈልገው ጽናት አለ። የአህሉ ሱና ወል ጀማዓ ጽናት ቁርአንና ሐዲስ ላይ የሰሓቦች መንገድ ላይ ነው። ሌላኛው የአህሉ ሱና ወል ጀማዓ መለያና መገለጫቸው የአቂዳ ጉዳይ ላይ አንድ ናቸው። በመሃላቸው ልዩነት የለም። ሀገራቸው፣ ዘመንና ጊዜያቸው ቢለያይና ቢራራቅም የአህሉ ሱና ወል ጀማዓ አቂዳ ነው። ይሄ ሐቅን ከምናውቅበት መንገድ መሃል አንዱ ነው። ዘመኖች በጣም የተራራቁ ከመሆናቸው ቋንቋዎች ከመለያየታቸው ጋር ሱናን የሚከተሉ ሰዎች እምነታቸው የእምነት ነጥቦች ላይ ያላቸው አቋም አንድና አንድ ብቻ ነው። ሩቅ ምስራቅ የሚኖረን ሌላ ቋንቋ ተናጋሪ የሆነን ሰው እስቲዋ ማለት ምን ማለት ነው? የሰለፎች አቋም ምንድን ነው? የእስቲዋ ደሊልስ ምንድን ነው ብለህ ብትጠይቀውና እዚህ ሀገር የሚኖረን እንደዚሁ ሱናን የሚከተል ሰው በራሱ ቋንቋ ብትጠይቀው ከዛ ሁለቱም ቢተረጎሙ ሁለቱም ሱና ተከታዮች ከሆኑ መልሳቸው አንድ ነው። የተደበቀ የተሸሸገ የተሰወረ ነገር የለም። ለዚህም ነው አልአስፈሃኒ ረሒመሁላህ ተዓላ ስለ አህለ ሱና ወልጀማዓ የአቋም አንድነት የዐቂዳ አንድነት ሲናገሩ ወሚማ የዱሉ ዐላ አነ አህለል ሐዲስ ሁም አህሉል ሐቅ፣ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ የሚከተሉ ሰዎች ሐቀኞች እነሱ መሆናቸውን ከሚያሳዩ ነገሮች መሃል አንዱ أنك لو طالعت جميع كتبهم المصنفة من أولهم إلى آخرهم قديمهم وحديثهم مع اختلاف بلدانهم وزمانهم وتباعد ما بينهم من الديار وجدتهم في بيان الاعتقاد على وتيرة واحدة። የጻፏቸው ክታቦችን ብታገላብጥ የድሮዎችም ኋላ ላይ የመጡትም ሀገራቸው የተለያየ ከመሆኑ ጋር ዘመናቸው የተራራቀ ከመሆኑ ጋር አቂዳን በተመለከተ የጻፏቸው ክታቦችን ስታይ አቋማቸው ወጥ ነው፣ አንድ ነው። ይሄ አህለሱና ወልጀማዓ ሐቅ ላይ መሆናቸውን ከሚያሳዩ ነገሮች መሃል አንዱ ነው። አቂዳ ላይ በመሃላቸው ልዩነት እንደሌለም የሚያሳይ ነው። የተናገሩትን በሙሉ ብሰበስበው ከአንድ ልብ የመነጨ ነው የሚመስለው። በሶስተኛው ክፍለ ዘመን ላይ የተጻፈ፣ በአምስተኛው ክፍለ ዘመን ላይ የተጻፈ፣ በስምንተኛውና በዘጠነኛው ክፍለ ዘመን ላይ የተጻፈ፣ ባለንበት ዘመን የተጻፈ የአቂዳን ክታብ ብታነበው ጻፊው አህለ ሱና ወልጀማዓ መንገድ የሚከተል ከሆነ የጻፈው አንድ ሰው ይመስላል። ኢዘን ልዩነት የሚመጣው በሱና ስም እየኖረን ሱናን ሳናቅ ስንጓዝ፣ ሱና ማለት ምን ማለት እንደሆነ በሚገባ ካወቀን ፊዕለን የምንጣራውም ወደ ትክክለኛው ሱና ከሆነ አቂዳ ላይ ልዩነት ይጠፋል። ከአቂዳ ውጭ ያሉ ጉዳዮች ላይ የሐሳብ ልዩነት ሊኖር ይችላል። ፍቅህ ላይ ይሄ ከሰሓቦች ዘመን ጀምሮ ያለ ረሱሉ ዓለይሂ ሰላቱ ወሰላም ሁላችሁም ሶላት አልዐስርን በኒ ቀይኑቃዕ ስገዱ ያሏቸው ሰሓቦች ለሁለት ተከፍለዋል። የተወሰኑት ከዚህ ንግግር የተፈለገው ፈጥናችሁ ኑ ነው የተባለው፣ የሶላት ወቅት ከገባ ጉዟችንን አቋርጠን መስገድን አይከለክልም ይሄ ንግግራቸው ብለው ሲረዱ፣ የተወሰኑት ዐስርን እዛው ስገዱ ነው የተባለው ወቅቱ ቢዘገይም ብለዋል። ከዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሶላቱ ነቢይ የጠቀሱት ቦታ ላይ እንዲሰገድ ተፈልጎ ነው ብሎ የተረዱት ጉዟቸው ላይ ቀጥለው ሶላታቸውን አርፍደው እዛ ደርሰው ሰግደዋል። ይህ ንግግር እንድንፈጥን የተደረገ እንጂ የተነገረ ንግግር እንጂ ሶላትን እዛ እንጂ ሌላ ቦታ አትስገዱ ማለት አይደለም ያሉት ሶላት ወቅት ሲደርስ መንገድ ላይ ሰግደው ሄደዋል። ሁለቱንም ነብዩ ሰለላሁ ዐለይሂ ወሰለም አልወቀሱም። ወላኪን አቂዳ ላይ እምነት ላይ በሰሐቦች መሃል በታቢዕዮች መሃል ኺላፍ አልነበር። አንዳንድ ግለሰቦች በተሳሳቱበት ወቅትም ነብዩ ሰለላሁ ዐለይሂ ወሰለም ምላሽ ሰጥተዋል። ኢዘን ከአህለ ሱና ወልጀማዓ መለያ አንዱ አቂዳቸው እምነታቸው አንድ መሆኑ ከሌሎች በተቃራኒ። ሌሎች ፍርቃዎችና አንጃዎችን በምታይበት ጊዜ በጥቅሉ እማ ጃህሚያ ወኢማ ሙዕተዚላ ወኢማ ሙርጂአ አው አሽዓሪያ ከመሆናቸውና ወደዚህ ዓላማም የሚጠሩ ከመሆናቸው ጋር የአንዱ መዝሀብ ተከታዮች ውስጥ ሰፊ ልዩነት አለ፣ አለመግባባት አለ። አስማው ስፋትን በተመለከተ አንድን መስአላ ሲያብራሩ አሽዓሪዮች ራሳቸው የዛው የአሽዓሪያ መንገድ ተከታዮች ሶስት አራት አይነት አቋም ሲያንጸባርቁ ታያል። የሆነ ጊዜ ላይ ሲከረበቱ ሌላ አቋም ሲይዙ ታያል።
አንደኛው የተናገረው ሌላኛው ረድ ሲያደርግበት ያለ የአቂዳ ጉዳይ ከመሆኑ ጋር ማለት አስማ ወሲፋት ከመሆኑ ጋር ማለት በይነማ አህለ ሱና ወልጀማዓ ቀደም ሲል እንደተጠቀሰው የትኛውም ዘመን በየትኛውም ሀገር ቢኖሩ በየትኛውም ቋንቋ ቢናገሩ አቋማቸው አንድ፣ ንግግራቸው አንድ፣ ከአንድ አንደበት የመነጨ በአንድ ሰው ብዕር የተጻፈ እስኪመስል ድረስ ማለት። ሌላኛው የአህለ ሱና ወልጀማዓ ሚዛ መለያቸው መገለጫቸው የረሱሉን ሰለላሁ ዐለይሂ ወሰለም አሕዋል፣ ሁኔታ፣ ንግግር፣ ተግባር ከማንም ይበልጥ ጠንቅቀው የሚያውቁ ሰዎች ናቸው። አህለ ሱና ወልጀማዓ የተባሉትም ለዚህ ነው። የረሱሉን ሰለላሁ ዐለይሂ ወሰለም ሱና ጠንቅቆ የማያውቅ ሰው አህለ ሱና ሊባል አይችልም። ካላወቀው ሱናቸውን ስለማይከተል ማለት ነው። ባወቀውና በተከተለው ያክል የአህለ ሱናነትን ማዕረግ ሊያገኝ ይችላል፣ ድርሻ ሊኖረው ይችላል። ወላኪን ሱኒይነቱ ካምል የሚሆነው ድርሻው ትልቅ የሚሆነው የረሱልን ሱና ሲያውቅ በትንሹም በትልቁ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነተ በሁሉም ነገር ነቢዩ ሰለላሁ ዐለይሂ ወሰለም መልካም አርአያ ተደርገውልናል። ስትበላ፣ ስትለብስ፣ መፋቂያ ስትጠቀም፣ ስታገባ፣ ስትወልድ፣ ስትነግድ፣ በሁሉም የህይወት ዘርፍ ላይ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ሱና በዛ መሰረት አለ። አልፎ ሁሉ ከደጋግ ቀደምቶች መሃል አንዱ ሰውነትህ ቢያሳክክህ ማከክ ብትፈልግ በምን መልኩ እንደሚታከክ የሚያሳይ ደሊል ካለ በዛ መልኩ ተክላል። ረሱላችን ሰለላሁ ዐለይሂ ወሰለም ቴምር ሲበሉ ቴምር ከቋሚ ምግቦች መሃል አንዱ بيت لا تمر فيه جياع أهله ሁሉ ያሉበት አጋጣሚ አለ። ነብዩ ሰለላሁ ዐለይሂ ወሰለም ቴምር የሌለበት ቤት ቤተሰቦቹ ተርበዋል ወይም ይራባሉ ያሉበት ሐዲስ አለ። ከዛ አካባቢ ሰዎች ማለት በቋሚነት የሚበሉት ቴምር እንኳ እንዴት ይበሉ እንደነበረ ፍሬውን በምን መልኩ ያወጡ እንደነበረ ሐዲስ ላይ ተቀምጧል። ጫማቸው እንዴት ይጫሙ እንደነበረ ሐዲስ ላይ ተቀምጧል። መስጂድ ስትገባ በምን መልኩ መግባት እንዳለብህ እንዳስተማሩ ስትወጣ እንዴት መውጣት እንዳለብህ አስተምረዋል። ጫማ እንዴት መጫማት እንዳለበት አስተምረዋል። ሱና በሁሉም የህይወት መስክ ላይ መንጸባረቅ መቻል አለበት። ይህ የሚገኘው የረሱልን አሕዋል ስናቅ። ለዚህም ትኩረት በመስጠት ደጋግ ቀደምቶች ኪታቦችን አበጅተዋል። አጠቃላይ የረሱልን ሰለላሁ ዐለይሂ ወሰለም አሕዋል የያዙ ማለት ነው። الترمذي رحمه الله تعالى صاحب السنن الشمائل المحمدية ብለው እጅግ በጣም ድንቅ የሆነ ክታብን ጽፈዋል። ነቢዩ የሚያደርጓቸው ነገሮችን ማወቃችን አንድ ነገር ነው። አፈጻጸሙ እንዴት እንደሆነ ማወቅ ሌላ ነገር። ነቢዩ ሽቶ ይጠቀሙ ነበር። እንዴት ነው የሚጠቀሙት? ሽቶን በተመለከተ አራት አምስት ሱናዎች አሉ። ሽቶን አንተ መቀባት ብቻ አይደለም ሱና፣ ሽቶ መጠቀም ሱና ነው። ሽቶን ስትጠቀመው ያሉ ተጨማሪ ሱናዎች አሉ። እነዚያን ተግባራዊ ማድረግ አለብህ። ፀጉርን ስታበጥር ረሱሉ ሰለላሁ ዐለይሂ ወሰለም በምን መልኩ ያበጥሩ እንደነበረ አውቀህ ማበጠርህ ሱና አጅር የሚያስገኝ። إذن ረሱልን ከመከተልና አሕዋላቸውን ከማወቅ ከሳቸው ከመመሳሰል ረገድ አህለ ሱና ወልጀማዓን የሚደርስ ማንም የለም። ይህ ግን በስም ብቻ ሊሆን አይገባም፣ ፉከራም ሊሆን አይገባም። እሳቸውን መምሰል ከፈለግ እሳቸውን ሱና ማወቅ አለ። ማወቁ ብቻ በቂ አይደለም፣ መተግበር አለ። ስተገበርም ሲመችህ ብቻ አይደለም፣ ሁሌም መሆን አለ። ኢማም አሕመድ ረሒመሁላህ ተዓላ ወረዲየ ዐንሁ የኸልቅ አልቁርአን ፊትና በተፈጠረበት ወቅት ላይ ተደብቀው ነበር። በዚያ ጊዜ እሳቸውን መደበቅ ህይወት ላይ መፍረድ ነው። ከመሆኑም ጋር ግለሰቡ ነፍሱን ለእሳቸው አሳልፎ ሰጥቶ ቤት ውስጥ ደብቋቸው ነው። 3 ቀን ከተቀመጡ በኋላ ሌላ ቦታ ፈልግልኛል፣ አይሆንም አላቸው። ለአንተም ለእኔም ጥሩ አይደለም። ከኔ ቤት ስትወጣ ብትገኝ ለእኔ አደጋ ነው። አንተም ደግሞ የወጣህ ቦታ እየቀየርክ ልትገኝ ትችላለህ አላቸው። بمعنى كلام ነው። ኢማም አሕመድ ረሒመሁላህ ተዓላ አቋማቸው ላይ ጸኑ። ቦታ መቀየር ፈልጋለሁ፣ ሌላ ቦታ ቀይርልኝ፣ ያደረግክ እንደሆነም የሚጠቅምህን ነገር አደርግልሃለሁ አሉ።
ብሎ ቦታ ፈለገላቸው፣ ቦታ ቀየረ። ከዛ በኋላ ምን አሉት? ነብዩ ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮች ሲፈልጓቸው በተደበቁበት ወቅት አንድ ቦታ ላይ ያሳለፉት 3 ቀን ብቻ ነው። እኔም አንድ ቦታ ላይ መደበቅ ያለብኝ 3 ቀን ብቻ ነው። የረሱሉን ሰለላሁ ዐለይሂ ወሰለም ሱና በድሎት ጊዜ ተከትለን በጭንቅና በመከራ ጊዜ ልንተው አይገባም ብላ። ወሀከዛ መስነዳቸው ላይ أن النبي صلى الله عليه وسلم احتجم وأعطى الحجام دينارا የሚል ሐዲስ አለ። ነቢዩ ዋግምት አሰርተው ለሰራላቸው ሰው ዲናር ሰጡት ይላል ሐዲስ። ኢማም አሕመድ ረሒመሁላህ ተዓላ ዋግምት ካሰሩ በኋላ በእሳቸው አቅም እሳቸው ኑሮ ዋግምቱን ለሰራላቸው ሰው ዲናር አንስቶ ሰጥተዋል። በሚወዱት ብርም ጭምር የረሱልን ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ ይከተሉ ነበር ማለት ነው። የእሳቸውን መንገድ መከተል በዘመናችን አብዛኛው ወጣት ዘንድ ኢላ ማ ረሒመ ረቢ ጺምን ማሳደግ ልብስን ማሳጠር ላይ ነው። ሌላ ሶላታችን ሁሉ ብናየው ከረሱሉ ሶላት እጅጉን የራቀ ነው። አብዛኞቻችን አኽላቃችን፣ ስነ ምግባራችን ከጎረቤት ከዘመድ ከቤተሰብ ጋር ገበያ ውስጥ ያለን አኽላቅ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ከሚከተል ሰው ፈጽሞ አይጠበቅም። አኽላቃችን አሕዋላችን ከነቢ ዓለይሂ ሰላቱ ወሰላም መመሳሰል መቻል አለበት። ይህ የሚገኘው የሚሳካው ነቢን ከልክ በላይ ስንወድ ነው። ነቢን ሰላቱ ወሰላም በሚገባ ስንወደን፣ ሰዎች አንድን ሰው ከወደዱት እንደሱ ይለብሳል፣ እንደሱ ይናገራል፣ በአካሄድ ደረጃ ሁሉ እንደሱ ለመሄድ ይሞክራል። ከማንም በላይ ልንወደው የሚገባው የሰው ልጅ ቢኖር ነቢያችን ናቸው ዓለይሂ ሰላቱ ወሰላም። ከማንም በላይ አርአያ ሊደረግ የሚገባው ሰው ቢኖር ረሱል ናቸው ዓለይሂ ሰላቱ ወሰላም። ኢዘን ምን አህል ሱና ወልጀማዓ ከሆንክ ከሆንሽ የረሱልን ሰለላሁ ዐለይሂ ወሰለም አሕዋል ማወቅና ከእሳቸው ጋር መመሳሰል ይጠበቅብናል። ሌላኛው የአህሉ ሱና ወልጀማዓ መለያና መገለጫ ትክክለኛውን የረሱልን ዓለይሂ ሰላቱ ወሰላም ሱና፣ ትክክለኛውን አቂዳ፣ ትክክለኛውን እምነት ለማሰራጨት ጥረት ያደርጋል። ራሳቸው ብቻ አውቀው ቁጭ አይሉም። ይህ ራስን ሙሉ ካደረጉ በኋላ ሌሎችን ሙሉ ለማድረግ በመጣር ለሰዎች ኸይርን መመኘት፣ ለሰዎች ልብስና ምግብ መጠለያ ከምታመቻቸው በላይ አቂዳቸውን እምነታቸውን ማስተካከል ለነሱም ትልቅ ጠቃሚና ስጦታ፣ እንደዚሁ ደግሞ ለአንተም ትልቅ አጅርና ምንዳ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አንድን ሰው ባንተ ሰበብ ቢያቃናና ቢመራ ከብዙ ቀያይ ግመሎች የተሻለልህ ነው፣ አላህ ዘንድ ከብዙ ቀያይ ግመሎች ይሻልልሃል፣ ይበልጥልሃል ብላ። በዚህ በነብዩ ሰለላሁ ዐለይሂ ወሰለም ምክርና ሐዲስ መሰረት የእሳቸውን ሱና ተከታይ የሆኑ ሰዎች ሰውን ከጥመት ለማዳን ሌት ተቀን የሚሰሩ ናቸው። መስራት ብቻም አይደለም፣ እሳቸው ላይ ሒርሳል ጉጉታል፣ በሚችሉት ሁሉ ሱናቸውን ለማዳረስ የሰዎችን እምነት ለማስተካከል ጥረት ያደርጋል። ይለፋሉ፣ ይደክማል። ይሄን የወረሱት ከነቢያቸው ዓለይሂ ሰላቱ ወሰላም። የመካ ሙሽሪኮች አዳ ሲያደርጓቸው ወንድ፣ ሴት፣ ሕፃን፣ አዋቂ ሳይቀር ሲያስቸግሯቸው እንዳልቆዩት መጨረሻ ላይ ጅብሪል ጋራዎችን የሚቆጣጠረውን መላኢካ ይዞ መጥቶ ያ ሙሐመድ ከፈለክ ይኸው የጋራዎች መላኢካ ከመካ ዙሪያ ያሉ ጋራዎችን አንድ ላይ ደርምሶ ላያቸው ላይ እንዲፈለካከሱና እንዲጥፉ ያደርግልሃል እዘዘው ሲላቸው አልፈልግም፣ እነሱ ቢጠሙና እምቢ ቢሉ ከነሱ አላህን በብቸኝነት የሚያመልኩ በአላህ የማያሻርኩ ልጆች ሊፈጠሩ ይችላሉ ብዬ ተስፋ አደርጋለሁ ብለዋል ዓለይሂ ሰላቱ ወሰላም።
ይህ ተስፋቸውም ከንቱ አልሆነም። አባታቸው እምቢ ባይ የነበረ አስቸጋሪ የነበረ ልጆች ተፈጥረዋል። እንደነ ኻሊድ፣ እንደነ ዒክሪማ፣ ሌሎች። ከዛ በኋላ ለራሳቸው ብቻ ሳይሆን ለኡማው ብዙ ነገር አበርክተዋል። እስላምን ለማጥፋት የታገልኩትን ያክል እስላምን ለማሰራጨት እታገላለሁ ብለው ራሳቸው ላይ ኃላፊነት ጥለዋል። ይህ የሆነው ረሱሉ ዓለይሂ ሰላቱ ወሰላም ለሌሎች መልካሙን በማሰባቸው፣ ለአዋቂውም፣ ለሕፃኑም፣ ለወንዱም፣ ለሴቱም ይጨነቁ ነበር። ሰላቱ ወሰላም ፈልጎ ለመጣው ብቻ አይደለም፣ ለማይፈልገውም ጭምር። አይሁድ የሆነ ጎረቤት ነበራቸው። ሕፃን ልጁ ከረሱል ጋር ሰለላሁ ዐለይሂ ወሰለም ይቀራረብ ነበር። አንዴ ታመመ። ረሱሉ ዓለይሂ ሰላቱ ወሰላም ሊጠይቁት ሄዱ። አሕዋሉ ተቀይሮ የሞት አፋፍ ላይ ደርሶ ሲያዩት አንተ ልጅ ሆይ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ በል አለ። ይህን የሕፃኑ አንገቱን ቀና አድርጎ ወላጅ አባቱን ይመለከት ጀመር። አባትየው ታዘዘው ሙሐመድን አላቸው። የሕፃኑ አባት ሙሐመድን ታዘዘው እሺ በለዋል። ሕፃኑም ተከትሎ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ነቢ ሰለላሁ ዐለይሂ ወሰለም ፊታቸው ፈገግ ያለ በደስታ ተሞልቶ አልሐምዱሊላህ አለዚ አንቀዘሁ ሊ ሚነ ናር፣ በእኔ ከእሳት ያዳነው ጌታ አላህ ይመስገን ያሉ ከቤት ጥለው ወጥተዋል። ዛሬ ብዙ የዓቂዳ ክታቦችን እየቀሩ ሌሎችን እያስቀሩ ጎረቤታቸው ምናልባት ቤተሰባቸው ሙስሊሞች ከመሆናቸው ጋር ዓቂዳቸው ላይ ብዙ ስህተት ያለባቸው ዘር ብለው ማይመለከቱ፣ ተውጂህ ማያደርጉ፣ ማያስተምሩ ብዙዎች ናቸው። በዓመት ሁለቴ በዓመት ሶስት የቤተሰብ ዚያራ ብለው እየሄዱ ስለ ጤንነታቸው፣ ስለ ኑሯቸው እየጠየቁ ስለ እምነታቸው፣ ስለ አኼራ ጉዳያቸው ምንም የማይጠይቁ ሰዎች አሉ። ይሄ አህለ ሱናነት ላይ ጉድለት እንዳለ ያሳያል። አንተ ትክክለኛ አህለ ሱና ወል ጀማዓ ተከታይ ከሆንክ ሰዎችን ወደ ሱና መጣራት አለብህ። ሰዎች አቂዳቸውን እንዲያስተካክሉ ማድረግ አለብህ። ሙስሊም ነኝ ማለት ብቻ በቂ እንዳልሆነ እስልምናችንን መመርመር መፈተሽ እንዳለብን፣ እስልምናችንን ከቁርአን ጋር ማነጻጸር እንዳለብን ለራስህም ልታቅ ለቤተሰቦችም ልታሳውቅ ይገባል። ያንተ ግዴታ ማሳወቅ። ወላጆችህ በእድሜ ቢበልጡ፣ አካባቢ ሰዎች በእውቀት ቢበልጡ ይህ አይደለም የሚፈለገው። ሼኹል እስላም ሙሐመድ ብን ዓብዱል ወሃብ ረሒመሁላህ ተዓላ እንዳሉት ተውሂድን የሚያውቅ አንድ ጃሂል ተውሂድን ከማያውቅ 100 ዓለም ይበልጣል፣ ያሸንፈዋልም ጭምር። ተውሂድን የሚያውቅ አንድ ጃሂል ተውሂድን የሚያውቅ የተለያዩ እውቀቶችን የቀሰመን ቁጥሩ ብዙ የሆነን ስብስብ ሊያሸንፍ ይችላል። لماذا? ንጹህ ተፈጥሮ እሱ ጋር ነው ያለው። ንጹህ ተፈጥሮ ብቻ አይበቃም። የተወሰነ የዲን እስላም መሰረታዊ የሆነ የዐቂዳ ግንዛቤ ካለው አዋቂ የሚባሉትን ሁሉ መመለስ ዝም ማስባል ይችላል። ሱና ላይ የሆነ እውቀት በጨመርክ ቁጥር ብዙዎች እምነታቸው እንዲስተካከል ሰበብ ትሆናለህ። ኢዛ የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ተከታዮች ከመገለጫቸው አንዱ ሰዎች ሂዳያ እንዲያገኙ እምነታቸውን እንዲያስተካክሉ የሚችሉት ሁሉ ጥረት ያደርጋል። ሰዎችን ይመክራል፣ አቅጣጫ ያስይዛል፣ የተሳሳቱ ሰዎችን ያርማል። በሀከዳ ከመለያቸው መሃል ሌላኛው አልወሰጥያ በይነ አልፊረቂ ወልሚለሊ ወጠዋኢፍ። ከአህለ ሱና ወልጀማዓ መለያ ሚዛ አንዱ እምነታቸው ላይ፣ ተግባራቸው ላይ፣ ሁሉም ነገር ላይ ሚዛናዊ ናቸው። መካከለኛ የሆነን አካሄድ የሚሄዱ ናቸው። ከእስልምና ውጪ ካሉ የኩፍር መንገዶች ውስጥ እስልምና መካከለኛው መንገድ እንደሆነ ሁሉ በእስላም ስር ካሉ ፍርቃዎችና አንጃዎች ውስጥ አህለ ሱና ወልጀማዓ በሁሉም ነገር ሚዛናዊ ሆነው መካከለኛ አካሄድን የሚሄዱ ሰዎች ናቸው። ይሄም አቂዳም ላይ፣ ስራም ላይ፣ ንግግርም ላይ፣ አጠቃላይ ህይወት ላይ ሊሆን ይገባል። አቂዳን በተመለከተ የአላህን ተባረከ ወተዓላ ስምና ባህሪ ሙሉ በሙሉ ውድቅ ያደረጉ አንጃዎች አሉ። በአንጻሩ ደግሞ ለአላህ ተባረከ ወተዓላ ለሰው ልጆች ያሉ ባህሪያትን በሙሉ አጽድቀው ከሰው ልጅ ጋርም አንድ ነው ብለው ያመኗል። አላህ ተባረከ ወተዓላ አህለ ሱና ወልጀማዓን ከዚህ ከሁለቱም አድኖ መካከለኛውን ትክክለኛውን መንገድ እንዲሄዱ አላህ አድርጓቸዋል። ኢብኑል ቀይም ረሕመቱላህ ዐለይሂ እንዳሉት ከደምና ከፈርስ መሃል ወተትን አላህ ተባረከ ወተዓላ ንጹህ አድርጎ እንዳወጣው አህለ ሱና ወልጀማዓን ከተፍሪጥና ኢፍራጥ መሃል ንጹህ አድርጎ አውጥቷቸዋል ብለዋል። ሌሎችም ነገሮች በተመለከተ ህይወት ላይ በሙሉ ተሸዱድ ውስጥ የገቡ የሚያጠብቁ አላህና ረሱሉ ሰለላሁ ዐለይሂ ወሰለም ያልደነገጉትን የሚደነግጉ ሰዎች ላይ ግዴታ ያላደረጉትን ግዴታ የሚያደርጉ ሰዎች አሉ። በአንጻሩ ደግሞ ሁሉንም ነገር አላልተው ክፍት አድርገው افعل ولا حرج እያሉ ሰዎችን ከዲን የሚያወጡ እምነታቸውን የሚያበላሹ ሰዎች አሉ። ኢማን በልብ ነው። ያ لا هذا ولا هذا هو المطلوب وكذلك جعلناكم أمة وسطا በሁሉም ነገር ማለት ምርጥና ሚዛናዊ ህዝብ አድርገናቸዋል ብሎ አላህ ተባረከ ወተዓላ። ጾምን በተመለከተ ጎህ ሲቀድ መብላት መጠጣትን አቁመን ፀሐይ ስትጠልቅ ምግብ እንበላለን። ከሌሎች እምነቶች በተቃራኒ ኒካህን በተመለከተ እንደዚሁ ማግባት የሚከለከሉ ሴቶች አሉ። የተፈቀደ ማግባት የተፈቀደለት ሴቶች አሉ። እንደዚሁ ደግሞ ማግባቱን ሸሪዓ ገደብ አስቀምጦለታል። በተረፈ ሙሉ በሙሉ ኒካህን መተወን ረሱል ዓለይሂ ሰላቱ ወሰላም لا رهبانية في الإسلام ብላ فمن رغب عن سنتي فليس مني ብላ ኒካህን ከልክለዋቸው ማግባትን ከልክለዋቸው ለዝሙት አደጋ እንደተጋለጡ ሰዎች ሳይሆን ማለት ባህሉ መጀር የተለያዩ የእስላምን ወሰጥያነት የሚያንጸባርቁ ምሳሌዎች አሉ። ይህ ነጥብ ላይ ብዙ ሰዎች ሲሳሳቱ እናያለን። ወሰጢ መሆን ማለት የረሱልን ሰለላሁ ዐለይሂ ወሰለም ሱና መተው፣ ማቅለል፣ የሰዎች ከልክ በላይ አግራርቶ ሱናን ማጥፋት ማለት አይደለም። ወሰጢ መሆን ማለት ረሱልን መከተል ማለት ነው። باختصار هو إمام الوسطيين عليه الصلاة والسلام። ሳልተኛ አድራለሁ ያሉ ሰዎችን እኔ ተኛለሁም ሰግዳለሁም ብላ፣ አልበላም ሁሌ ጾማለሁ ያሉ ሰዎችን እጾማለሁ እበላለሁም ብላ፣ አትጹም አላለም። ጾም ተው ችግር የለውም ረመዳን ብቻ ይበቃሃል አላለም። አላገባም መቼም ያለውን ሰው ሴቶችን አገባለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወሰጢ መሆን ከልክ በላይ አጥብቆ ሰዎች ሐረጅ ላይ እንዳይወድቁ ማድረግ፣ ከልክ በላይ አግራርቶ ሰዎች ዲናቸውን እንዳያጡ ማድረግ ማለት እንጂ በወሰጥያነት ስም ሰዎች ዲናቸውን እንዲለቁ እንደሻቸው እንዲሆኑ ስሜታቸውን እንዲከተሉ ከመጥፎ መከልከል እንዲቀር ማድረግ አይደለም የተፈለገበት። ወሰጥያነትን ካልተረዳ ነው በወሰጥያነት ስም በብዙ መልኩ እስላምን እንሸራርፋል። ስለ ወሰጥያ ለማውራት ቀድሞ ወሰጥያ ማለት ማለት እንደሆነ ማወቅ አለ። ዕልምም ላይ ቀደምቶችን መከተል ያስፈልገናል። በተለይ ወሳኝ የሚባሉ አጀንዳዎች ላይ አንተ ከመናገርህ በፊት ደጋግ ቀደምቶች ይህን ነጥብ በመልኩ ዳሰውታል። ታቢዒዎች፣ ታቢዒ እኛ ባለንበት ጊዜ የምንናገራቸው የምናነሳቸው ነጥቦች በሙሉ ደጋግ ቀደምቶች ዘንድ ተነስተዋል። አንዳንድ ወቅታዊ ጉዳዮች ሊጨምሩ የሚችሉ ወሰጥያ ከአቂዳ ነጥቦች መሃል አንዱ በመሆኑም ስለ መካከለኝነት ሚዛናዊነት ስናወራ የቀደምቶችን ሚዛናዊነት ወይም በዚህ ዙሪያ የነበራቸውን አቋም ንግግር ከግምት ውስጥ አድርገን ሊሆን ይገባል። ካልሆነ በዚህ ነጥብ ላይ ከነሱ እንወጣለን። ረሱላችን ሰላቱ ወሰላም የወሰጥዮች ኢማም ናቸው። ዒባዳቸው ምን ይመስል ነበር? ሙዓመላቸው ምን ይመስል ነበር? ሰሓቦች ታቢዕዮች ከሳቸው ወሰጥያን በመልኩ ተረተዋል ልናቅ ይገባናል። ሌላው ከአህሉ ሱና ወልጀማዓ መለያ አንዱ ሐቅ ላይ አንድ ለመሆን ጥረት ያደርጋል። የአንድነትን ደረጃ ያውቃል። ወደ አንድነት ይጣራል፣ ሰዎችንም ይቀሰቅሳል። ወደ አንድነት የሚያደርሱ ሰበቦችን ሁሉ ያሟላል። ለልዩነት ሰበብ የሚሆኑ ነገሮችን ሁሉ በራቸውን ይዘጋጋል። ይህ ካልተደረገ አቂዳ ላይ ሱና ላይ መተሳሰር አይኖርም። ለልዩነት ሰበብ የሚሆኑ ነገሮችን አውቀን በራቸውን ካልዘጋን፣ ለአንድነት ሰበብ የሚሆኑ ነገሮችን አውቀን ሁኔታውን ካላመቻቸን በሩን ካልከፈተን የውስጥ አቂዳ የእምነት አንድነት ሊኖር አይችልም። የአካል አንድነት ቀላል ነው። በብር ሊገኝ ይችላል፣ በፖለቲካ ሊገኝ ይችላል፣ በዘር ሊገኝ ይችላል፣ በሀገር ሊገኝ ይችላል። የጠፋውና እያሳሰበ ያለው አላህ ዘንድ ውድ የሆነውና የተፈለገው የልብ አንድነት። ተሕሰቡሁም ጀሚዐን ወቁሉብሁም ሸተ የአይሁዶች ባህሪ፣ የሙናፊቆች ባህሪ። አንድ ይመስሉሃል፣ የእስላም ጥላቻ አንድ አድርጓቸው ነው። ወይላ ልባቸው የተለያየ ነው። እርስ በርሳቸው የሚፋጁ የሚባሉ ናቸው። አንዱ ሌላኛው ሸር የሚመኝ ነው። አንድ ያደረጋቸው ነገር ቢኖር ምንድነው? እስላምን መዋጋት፣ ሐቅን ማጥፋት። እንዲህ አይነቱ አንድነት አያኮራም፣ አያስደስትም። ትክክለኛው አንድነት የአቂዳ የእምነት አንድነት። አቂዳ እምነትህ አንድ ከሆነ የረሱሉ ሰለላሁ ዐለይሂ ወሰለም መንገድ ላይ የሰሓቦች መንገድ ላይ ከሆነ ያለኸው በአካል ብትራራቅም አይጎዳም። እምነትህና አቂዳ የተለያየ ከሆነ በቀን ሶስት ጊዜ ምግብ አብረህ ብትበላ አብረህ አንድ ፍራሽ ላይ እንኳን ብትተኛ ዋጋ የለም። ኢዛ አህለ ሱና ወል ጀማዓ ትክክለኛው አንድነት እንዲመጣ ጥረት ያደርጋል። ከወንድሞቻቸው ጋር ከእህቶቻቸው ጋር ይዋደዳሉ፣ ይረዳዳል፣ ይደጋገፋል። ልዩነትን ይጠላል። ከልዩነትና የልዩነት ሰበብ ሊሆኑ ከሚችሉ ነገሮችም ተጠንቅቀው ሌሎችም ያስጠነቅቃል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኢነላሃ የርዳ ለኩም ሰላሳ ወየክረሁ ለኩም ሰላሳን ብለዋል። አላህ ተባረከ ወተዓላ ለእናንተ ሶስት ነገር ይወድላችኋል፣ እንድታደርጉት ይፈልጋል። ሶስት ነገሮችን ደግሞ ይጠላላችኋል፣ እንዳታደርጉት ይፈልጋል ብላ። አላህ የሚወዳቸው ሶስት ነገሮች አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአ፣ እሱን እንድታመልኩት በእሱ ማንንም ምንንም እንዳታጋሩበት ይፈልጋል። ይህን ይወዳል ከእናንተ። የሚወደውን ነገር ልታደርጉ አላህን ተባረከ ወተዓላ ልትገዙት፣ ልታመልኩት፣ ብቸኛ ልታደርጉት፣ ሽርክን ልትጠነቀቁ ይገባል። ሁሉንም አይነት ሽርክ ከቀብር አምልኮ ሽርክ መዳን ትልቅ ነገር ነው። ከዚህ መዳንህ ከሁሉም አይነት ሽርክ ድነሃል ማለት አይደለም። ሰላሰተል ኡሱልና ክታቡ ተውሂድን መቅራትህ ከሽርክ የነፃነት ማረጋገጫ ደብዳቤ አግኝተሃል ወይም የምስክር ወረቀት ተሰጥቷል ማለት አይደለም። ከረሱል ጋር ሰለላሁ ዐለይሂ ወሰለም የነበሩ ሰሓቦች ሽርክን ይፈሩ ነበር። النبي الأكرم عليه الصلاة والسلام الذي علم صحابته وأدبهم وعرفهم بربهم كان يخاف لهم الشرك። ለኡመቴ ከምንም በላይ የምፈራው ሽርክ ነው ነበር፣ ትልቁን ሽርክ። ረሱሉ ስላስፈራሯቸውም ሰሓቦች ሁሉ ይፈሩት ነበር። ነገሩ ሲከብዳቸው ዱዓ እንዲያደርጉ ሁሉ ነቢ አስተምረዋቸው። اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። ረሱል ዓለይሂ ሰላቱ ወሰላም ሰሓቦቻቸው የሚፈሩት ሽርክ ካለ እኛ ማንፈራበት ምንም አይነት መተማመኛ የለም። ሌሎች ጋር ያለውን የጎላውን ግልጽ የወጣውን ሽርክ እንደምትፈራ ሁሉ እንደምትጠላ ሁሉ ልብ ውስጥ ያሉ የሽርክ አይነቶች አሉ። ሪያ ገደብና ዳርቻ የሌለው ባህር ነው። አላህ ሰላም አላህ ያዳነ ሰው በስተቀር ብዙዎች የማይድኑ ሊያመልጡት የማይችሉ በሽታ ነው። ሶላትን ስትሰግድ፣ ዑምራ ስታደርግ፣ ሰደቃ ስትሰጥ፣ ቁርአን ስትቀራ፣ የተለያዩ መልካም ስራዎችን ስትሰራ ነፍስያ ግራ ቀኝ ትላለች፣ ፊት ኋላ ትላለች። ይሄን ካላጠራ ከሽርክ አልጠራ።
እያንዳንዱ የምታደርገው መልካም ስራ ኸይር ስራ ሊላህ ብቻና ብቻ ካልሆነ ስትሰግድ ሰው ሲያይህ የምታረዝም ከሆነ፣ ሰው ከሌለ በአንድ ደቂቃ የሚጨርስ ከሆነ አንተ ጋር ሽርክ አለ፣ አልዳንክም። ሽርክ ሰዎች ካሉና ስምህ የሚመዘገብ ከሆነ፣ ትልቅ ብር መስጠት ከሆነና ማንም የሌለበት ቦታ ላይ መስጠቱ አስፈላጊ ከመሆኑ ጋር ከመስጠት ወደ ኋላ ምትል ከሆነ አሕዋልህ አስጊ። የሰራውን መልካም ስራ ሰዎች እንዲያደንቁህ ብለህ አውጥተህ ምትበትና የምትናገር ከሆነ አሁንም ከሽርክ አልጠራህም ሙሉ በሙሉ። በትንሹም ቢሆን አንተ ጋር የሽርክ በሽታ ሊኖር ይችላል። የተግባር ሽርክ ትልልቅ ሽርክ ላይ የወደቁ ሰዎች ጋር እንዳለውና እንደምትፈራው እንደምትጠይፈው ሁሉ የንያ ሽርክ አለ። ይህ የንያ ሽርክ ነፍስ ያለውን ሰው በሙሉ ይፈታተናል። ሸይጣን ከአንተ ተስፋ ቆርጦ እስኪሄድ ድረስ ጂሃድ ላይ ነው ያለ። ሸይጣን ደግሞ በቀላሉ ተስፋ አይቆርጥም። إن الشيطان لكم عدو فاتخذوه عدوا። عدو ብቻም አይደለም፣ عدو مبين ጠላት ነው። ጠላትነቱን ግልጽ ያደረገ ጠላት፣ ጠላትነቱ ግልጽ የወጣ። المقصود አህለ ሱና ወልጀማዓ ከወስፋቸው አንዱ አንድነትን ለማምጣት ጥረት ያደርጋሉ። ሐቅ ላይ አንድ ይሆናሉ። ልዩነትን ይጠላሉ። ልዩነትን አላህ ስለሚጠላ፣ አንድነትን አላህ ስለሚወደው። ረሱል ዓለይሂ ሰላቱ ወሰላም ሶስት ነገሮችን አላህ ለእናንተ ይወዳል። አንዱ አንተዕቡዱ እንድትገዙት እንድታመልኩት ይወዳል። ትክክለኛ የአላህ ባሪያ ሁን። ትክክለኛ ባሪያ በሆንክ ቁጥር የአላህን ውዴታ ይበልጥ ታገኛለህ። ትክክለኛ ባሪያነትህ ዑቡድያ በቀነሰ ቁጥር፣ ዲንህ በደከመ ቁጥር የአላህን ውዴታ ታጣለህ። أن تعبدوه ولا تشركوا به شيئا። ሁለተኛው وأن تعتصموا بحبل الله جميعا ولا تفرقوا። هذا هو الشاهد والمقصود። በአላህ ገመድ እንድትተሳሰሩ ሁላችሁም እንዳትለያዩ አላህ ይፈልጋል፣ አላህ ይወድላችኋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የምንሰግደው አላህ መስገድን ስለሚወድ ነው። ገንዘባችንን ጊዜያችንን ሰውተን ሐጅ የምናደርገው አላህ ሐጅ ማድረግን ስለሚወድ ነው። ዝምድና የምንቀጥለው አላህ ዝምድናን መቀጠል ስለሚወድ ነው። እነዚህ ሁሉ ዒባዳዎች ወደ አላህ የሚያቀርቡ አጅር የሚያሰጡ እንደመሆናቸው ሁሉ አንድ መሆን፣ ሐቅ ላይ መተሳሰብ፣ ከሙስሊም ወንድሞችህ ጋር ከሙስሊም እህቶችህ ጋር መቀራረብ፣ መዋደድ አላህ የሚወደው ነገር። የረሱል ሰለላሁ ዐለይሂ ወሰለም ሐዲሱ ዒባራው ወአን ተዕተሲሙ ቢሐብሊላህ በአላህ ገመድ እንድትያያዙ እንድትተሳሰሩ አላህ ይፈልጋል። ይህ ትዕዛዝና የአላህ ተባረከ ወተዓላ አምር ወይም አላህ የሚወደው ነገር የተወሰኑ ሰዎችን ብቻ የሚመለከት አይደለም። ሁሉም እዚህ ጉዳይ ላይ ተመሳሳይ ኃላፊነት አለ፣ የጋራ ግዴታ። ኢዛ የሐዲሱ ለፍዝ አን ተዕተሲሙ ቢሐብሊላሂ ጀሚዓን፣ ማንም ሳይቀር ማንም ከዚህ ተለይቶ ሊወጣ አይገባም። እኔ አይመለከተኝም ሊል አይገባም። ማንም ከዚህ ትዕዛዝ በላይ ሊሆን አይችልም። ሁሉም ለአንድነት ሰበብ የሚሆንን ነገር ሁሉ ማድረግ ይጠበቅበታል። ለልዩነት ሰበብ ሊሆን የሚችልን በር ከመክፈት መጠንቀቅ ይኖርበታል። በጥቃቅን ነገሮች ሁሉ ሳይቀር ነው። በጥቃቅን ነገሮች የተፈጠሩ ልዩነቶች ናቸው ትልልቅ ልዩነቶች የሚያመጡ። በተለይ የኢማን ድክመት ካለ፣ በራስ መደነቅ ካለ፣ መጥፎ ጥርጣሬ ካለ፣ እነዚህ እየተደመሩ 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 ሄደው የቀልብ ልዩነትን ያመጣል። የቀልብ ልዩነት የእምነት ልዩነትን ሊያስከትል ይችላል። ወንድምህ አንተን እንዲወደህ አንተን እንዲቀርብህ የሚያደርጉ ነገሮችን ሁሉ እንድታደርግ፣ አንተን እንዲጠላና አንተን በመጥፎ እንዲጠረጥር የሚያደርጉ ነገሮችን ሁሉ እንድትርቅ ሸሪዓችን በሰፊው አስጠንቅቋል፣ መክሯል። ሙስሊም ወንድምህ ሲታመም ሄደህ እንድትጠይቀው ያዘዘህ ለዚህ ስትሄድ ስትጠይቀው ከጎኑ ስትሆን ደስታ ይሰማው፣ ህመሙን ሁሉ ይረሳል። ለብቻው ሲሆን ህመም ይጠናበት፣ ወንድሞቹን ሲያይ ህመሙን ሁሉ ረስቶ ተነስቶ ቁጭ ብሎ የሚጫወት ብዙ ሰው አለ። ወንድሙን ማየት ፈውስ ሆኖት ማለት ነው። በይነማ ምንም ህመም ሳይኖርበት ወንድሞች የሚያደርሱበት ጫናና በደል የሚያሳመው ሰው አለ። ብዙ ሐኪም ቤት ሄዶ ቢመረመር ምንም የለም። ወንድሙ በሱ ዙሪያ የቀጠፈው ቅጥፈት፣ የስም ማጥፋት፣ ሐቁን መዝረፍ፣ ህይወቱን መበጥበጥ በሽታ ሆኖበት ማለት። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አሉ المسلم من سلم المسلمون من لسانه ويده። ትክክለኛ ሙስሊም ማለት ከእርሱ ምላስና ከእጁ ጣጣ ሙስሊሞች የዳኑ ሰው ነው አለ ሰላቱ ወሰላም። حق المسلم على المسلم ست፣ ሙስሊም ለሙስሊም እንደ አንድ ሰውነት ነው። ጣትህ ላይ ትንሽዬ አደጋ ቢደርስብህ ቢቆስል እስከ ላይ እጅህ ያተኩሳል። በል በአንድ እጅህ ብቻ አያበቃም፣ መላ ሰውነት ያተኩሳል፣ ይታመማል። ወሀከዛ ሙስሊም ወንድሙ ሲታመም አብረው ልትታመም ይገባል። ሲራብ አብረው ልትራብ ይገባል። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች እዚህም ነገር ላይ አርአያችን ሊሆኑ ይገባቸው። ረሱል ራሳቸው ይህ ነጥብ ላይ አርአያችን ልናደርጋቸው ይገባል። ሶላት ላይ ብቻ አለ፣ አለባበስ ላይ ብቻ አለ። ለመጥፎ ጥርጣሬና ለቀልብ መራራቅ ሰበብ ሊሆኑ የሚችሉ ነገሮችን በሙሉ በራቸውን ይዘጋጉ ነበር። ረመዳን ላይ ኢዕቲካፍ በተቀመጡበት ባለቤታቸው አይሻ ነቢን ዓለይሂ ሰላቱ ወሰላም እዚህ መጣች። የተወሰነ አውርታቸው መሄድ ስትፈልግ ቃመ የቅሊቡሃ፣ ሶፊያ ቤት ከሌሎች ቤቶች ይልቅ ትንሽ ራቅ ያለ ወጣ ያለ ስለነበረ ነቢ ሰለላሁ ዐለይሂ ወሰለም ሊሸኟት ተነሱ። ሙዕተኪፍ ያለ ሓጃ መውጣት የለበትም ከኢዕቲካፉ ስፍራ፣ ከመስጂዱ ብቻ ሳይሆን የተቀመጠበትን ስፍራ መልቀቅ የለበትም። አንድ ቦታ ወስኖ እዛ መገደብ አለበት። አስፈላጊ ከሆነ ከመስጂድ ከአንድ ቦታ ወደ ሌላ ቦታ ቢሄድ ከመስጂድ ቢወጣም ችግር የለም። ማታ ስለነበረና እሷን መሸኘት ስለሚያስፈልግ ነቢ ወጡ ዓለይሂ ሰላቱ ወሰላም። የሄዱ ሳለ ሁለት ሰሓቦች በነቢ አጠገብ አሉ። ነቢን ከሴት ጋር ሲያዩአቸው ፈጠን ብለው ለመሄድ ሞከሩ። አይተው ማዳ እንዳላየ ሆኖ አለ። ይሄን የረሱል ዓለይሂ ሰላቱ ወሰላም ዐላ ሪስሊኩማ ፈኢነሃ ሶፊያ፣ ሸኩን በየቂን ሰረዙት ማለት። ሰሓቦች ደነገጡ። ሱብሓነላህ ሲገረሙ ሱብሓነላህ ነበር፣ አላሁ አክበር ነበር። አንቱን እንጠረጥራለን እንዲህ አላቸው። ወላኪን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እነሱ ይጠረጥሩኛል ብለው ይሄን እንዳላደረጉ ገለጹላቸው። ለምን እንዳደረጉ መታወቋቸው። ሸይጣን መጥቶ ውስጣችሁ ላይ ሌላ ነገር እንዳይፈጥር ብዬ ነው አሉ ዐለይሂ ሰላቱ ወሰላም። የቀልብ መራራቅና ሙስሊም ወንድምህን በመጥፎ መጠርጠር በር ሊከፍት ይችላል የሚባለውን ነገር አስቀድመህ በሩን መዝጋት እንዳለበት። ከዚህ መነሳት ፉቃሃዎች ረሒመሁላህ ተዓላ መጥፎ የሆነ ወቅት ላይ መጥፎ ቦታ ላይ ከእህትህ ከሚስትህ ከሴት ልጅህ ጋር እንኳ እንዳትቆም ከልክለዋል። ሙስሊም ወንድምህ መጥፎ ቦታ ላይ መጥፎ ሰዓት ላይ ከሚስትህ ጋር እንኳ ቢያይህ ሌላ ነገር ነው ሊገምት የሚችለው። ከዛ በኋላ ለአንተ ያለው አመለካከት ይቀየራል። ከዛ በኋላ ውስጡ ላይ የተቀመጠው ነገር ከሌሎች ሰዎች ጋር ይወጣል። እሱማ ሰው በዚህ መልኩ አይቼዋለሁ፣ አንተ ያወራኸው ሰው ሌላ ሰው ያወራል፣ እሱ ሌላ ሰው ያወራል። በዚህ መልኩ በሙስሊሞች መሃል አንድነት ይጠፋል፣ መተማመን ይጠፋል፣ መዋደድ ይጠፋል፣ መከባበር ይቀንሳል። ትልቁ የአንድነት ጸር የመዋደድ የመረዳዳት የመቀራረብ ጸር ሐሜትና ወሬ ማመላለስ፣ የሙስሊም ወንድምህን ገመናን መሸፈን መተው፣ ለሙስሊም ወንድምህ እንደ ራስ አለማሰብና አለመጨነቅ። አልሙእሚኑ ሊልሙእሚኒ ከአልቡንያን፣ ሙእሚን ለሙእሚን እንደ አንድ ግንብ ነው፣ በል ከልጀሰድ ልዋሒድ እንደ አንድ ሰውነት ነው በላ። ያንተን ሰውነት እንደምትጠብቀው ሲታመም እንደምታሳክመው ሙስሊም ወንድምህ ሲያጠፋ ልታርመው ነው የሚገባው፣ ልታዝንለት ነው የሚገባው። የእሱን ስጋ ከሌሎች ሄደህ ልትበላ አይገባም። ስሙን ልታጠፋ አይገባም። አላሁመ ኢላ አንተ መክረህ ካቃተህ ለሚመክረው ሰው ሄደህ የምትናገር ችግር የለውም፣ ነሲሐ።
ነገሮች ግራ ካጋቡ መፍትሄ ካጣህ ካንተ በዐቅል የሚሻሉ ሰዎችን በዕልም የሚሻሉ ሰዎችን ብታማክር ለማማከር የእሱን መጥፎ ጎን ብታነሳ ችግር የለም። ወላኪን ቤት ውስጥም መንገድ ላይ መኪና ውስጥም አልፎ ለኢዕቲካፍ ነስአል ላህ ሰላመተ ወልዓፊያ በአካላቸው ከሰዎች ርቀው በምላሳቸው በልባቸው ከሰዎች ጋር ከሙስሊሞች ጋር በወንጀል አላህ በሚጠላው መልኩ የሚያሳልፉ ሰዎች፣ የሰው ስጋ የሚበሉ ሰዎች አሉ። ይሄ የመራራቅን የመጠላላትን በሽታ ያመጣል። የአንድነትን በር ይዘጋል። ሙስሊም ወንድምህ ላይ ችግር ካየህ ቀጥታ እጁን ይዘህ ምከር። እጁን ይዘህ መምከር ካልቻልክ አትመው፣ ዱዓ አድርግለት። እንተሃ። ወሀከዛ ሐቁን አትከልክል። ሐቁን መከልከል አንተና በሱ መሃል ያለው ግንኙነት እንዲበላሽ ሰበብ ይሆናል። የሌለበትን ነገር እሱ ላይ መለጠፍህ ውስጡን ያሳምመዋል። አንተ ባሸሸው እሱ እንዲሸሽ ያደርጋል። በጥቅሉ ሙስሊም ለሙስሊም ሊዋደድ ሊተሳሰር አንድ ሊሆን ይገባዋል። እነዚህ ቀላል የሚባሉ ጉዳዮች ላይ መለያየት ከጊዜ በኋላ እያደረ ሳናቀው አንዳንዴም ሳንፈልገው ወደ አቂዳ ልዩነት ሊወስድ ይችላል። ሰዎች አሁን የጠቀስናቸው ነገሮች በሙሉ በመሰረቱ በአቂዳ አንድ ከሆነን አንድነታችንን ሊፈታተኑ ይችላል። ትልቁ ገመድ ላኢላሃ ኢለላህ ኢማን፣ ተውሂድ። ይህ ሁሉንም ሊያስተካክል ይገባው። ሰሐባዎች ሪድዋኑላህ ዐለይሂም አባቱን የገደለበትን አይቶ ዝም ብሎ ትክክለኛ ወንድሜም እሱ ነው ብላ፣ ወላኪን አቂዳችን እምነታችን ሲደክም አዱንያዊ ነገሮችን ማስደገፊያ እያደረገን ለመለያየት መንገዱን እናመቻቻለን። ኢማናችን ቢጠነክር ተውሂዳችን ቢጠራ ቢስተካከል ለመገዳደል ሁሉ የሚያደርሱ ልዩነቶችን ማስተካከል መተው ማርገብ እንችላለን። እኛ ጋር ሁለቱም ነው ችግር ያለው። ዱንያዊ የሆኑ ነገሮች ላይም ሐቃችንን አንጠባበቅ፣ አንከባበር። አቂዳ ነክ ነገሮች ላይም የእምነት ድክመት አለ። አቂዳችንም ከምንጩ ከቁርአን ከሐዲስ ዕልምን መሰረት ባደረገ መልኩ አይደለም የያዘ። የሆነ አጋጣሚ ላይ ስለ ሱና ስለ ተውሂድ አንድ ሙሐደራ ሰምቶ ወደ ተውሂድ ይገባል፣ ወደ ሱና ይገባል። ከዛ በኋላ ዕልም መጨመር የለም። በዛ ዙሪያ የተሰጡ ሙሐደራዎችን መከታተል የለም፣ ኪታብ መቅራት የለም። በተወሰነ መልኩ እግሩን ብቻ ነው ያስገባው። ትክክለኛ አቂዳ ይዞ ነው። ተቃራኒውስ ምንድን ነው? ከእስልምና የሚያስወጡ ነገሮች ምንድን ናቸው? ትልቁና ትንሹ ሽርክ ልዩነቱ ምንድን ነው? እውቀት የለም፣ ዕልም የለም። አህለ ተውሂድ አህለ ሱና መሆን ማለት ልብስን በማሳጠር ኢልምን በማሰልጠን ብቻ የተገደበ ነው። ትክክለኛ አህለ ሱና ወልጀማዓ ለመሆን የአህለ ሱና ወልጀማዓን አቂዳ ማወቅ አለብን፣ መማር አለብን፣ ከዑለሞች መቅረብ አለብን። ዕልምን በተማረን ቁጥር ከሱና ያለን ድርሻ ከፍ ያለ ይሄዳል። ከዕልም በራቅን ቁጥር ከሱና ያለን ድርሻ ዝቅተኛ ይሆን ይሄዳል። ብዙ ኸይር ያልፈናል። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ጀናዛን የተሳተፈ አንድ ቂራጥ አጅር ያገኛል። ተሳትፎ እስኪቀበር የቆየ የሸኘ ደግሞ ሁለት ቂራጥ አጅር ያገኛል የሚል ሐዲስን ሲያወሩ አብዱላህ ብን ዑመር ሰሙ። ይሄ ምንድን ነው አሉ። አልተቀበሉም። ከረሱል የሰማሁት ነው አሏቸው። ወላኪን እብን ዑመር ረዲየላሁ ዐንሁ ወአርዳህ መዓ ነቢይ አይሻ ጋር ተውላ አቡ ሁረይራ እንዲህ እያለ ነው፣ አንድ ወንድምህ ልጅ ዘመድ ሞቶበት ቤተሰብ ሞቶበት ሄደህ አጽናንተኸው ብትመለስ አንድ ቂራጥ ታገኛለህ። ቂራጥ ማለት ትልቅ አጅር ማለት ጋራም ያክል ከዛም በላይ ይሆን። እዛው ደግሞ ታገሰህ እስኪሸኝ እስኪቀበር የቆየህ እንደሆነ ሁለት ቂራጥ ታገኛለህ። مثل جبلين عظيمين። ይሄን አብዱላህ ብን ዑመር አያውቁም ነበር። ሱናን አለማወቃችን ብዙ ኸይር እንደሚያሳልፈን ብዙ ኸይር እንደሚያሳጣን አንድ ምሳሌ ነው። እብን ዑመር አይሻ ጋር ሰው ልከው አሁን ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብላ አይሻ ስትመሰክር እብን ዑመር ቁጭታቸውን ገለጹ። ለቀድ ፈረጥና ፊ ቀራሪጣ፣ ወዲያ እስከዛሬ ብዙ ጋራ የሚያሳክሉ ሐሰናቶችን መልካም ስራዎችን አሳልፈናል ማለት ነው፣ አጥተናል ማለት ነው። مع أنه من أعلام الصحابة ومن علمائها ومن المكثرين من الأحاديث ከታላላቅ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች መሃል አንዱ ናቸው። ከዑለሞቹ አንዱ ናቸው። ቁጥራቸው እጅግ በጣም ብዙ የሆነ ሰዎች ረሱል ከሞቱ በኋላ ወደ መዲና ኢብኑ ዑመር ጋር ለመማር ይጎርፉ ነበር። ፈትዋ ከሚሰጡ ሰዎች መሃል አንዱ ነበር። ሰዎች ሲጣሉ ወደ እሳቸው ይሄዱ ነበር። ومع ذلك አንዲት ነጥብ ላይ የረሱልን ሰለላሁ ዐለይሂ ወሰለም ሱና ለተወሰነ ጊዜ አለማወቃቸው لقد فرطنا في قراريط አስብሏቸዋል። እኛ ምንም የምናውቀው ነገር የለም። አብዛኞቻችን የተወሰኑ ነገሮችን ይዘን ሁሉንም ነገር እንዳወቀን ተረጋግተን የምንኖር፣ ባወቀን ቁጥር አላዋቂነታችንን እናውቃለን። ከዕልም በራቀን ቁጥር ሸይጣን ያመሳስልብናል። ሁሉን ነገር ያወቀን ይመስለናል። المقصود ከአህለ ሱና ወልጀማዓ መለያ አንዱ ሚዛ አንዱ ለአንድነት ጥረት ያደርጋል። የመለያየትን ሰበብ በሩን ይዘጉታል። ትልቁ የመለያየት ሰበብ ሐሜት ነው ብለናል። ሐሜትን ልትተው ይገባል። ስራቸው ሐሜት ብቻ የሆኑ ሰዎች አሉ። ነጋ የመጀመሪያውን ሰው እንዳገኙት መልካም ነገር መናገር እየቻሉ፣ ከሚያውቁት ማሳወቅ እየቻሉ፣ የማያውቁትን መጠየቅ እየቻሉ አላጡን ዘሎ የሰው ጭንቅላት አይመስል እገሌ እንዲህ አለ፣ እገሊት እንዲህ አደረገች። ብዙ ሰዎች የሚዘነጉት አንድ የሚያሳዝን እውነት አለ። ብትሰግድ፣ ብትጾም፣ ሰደቃ ብትሰጥ፣ ሐጅና ዑምራ ደጋግመህ ብታደርግ፣ ለወላጆችህ ጥሩ ሰው ብትሆን፣ ዘመድ ብትከተል፣ አሉ የተባሉ መልካም ስራዎችን በሙሉ ብትሰራ ብትሰሪ፣ የሰው ስጋን መብላት ካላቆምክ ይህ የምትሰራው ስራ በሙሉ ስጋቸውን የበላቸው ሰዎች። ከዚህ የበለጠ ከሳራና ውርደት ሞኝነት የለም። ሁለት ልፋትና ከሳራ ነው የሚሆነው። ሶላት ለመስገድ ብዙ ትለፋለህ፣ ሱቅን ዘግተህ ትሄዳለህ፣ ስራ ታቆማለህ፣ በብር ትጓዛለህ። ومع ذلك የቅያም ቀን የሌለበትን የለጠፍክበት፣ ስሙን ያጠፋኸው፣ ስጋውን የበላኸው ሰው የሶላትህን አጅር ይወስደዋል። ምን ተጠቀምክ ከሶላት፣ ከብርዱ፣ ከረዥም መንገድ፣ ስራ ከመፍታት? በሀከዳ መብላት መጠጣት እየፈለጉ ሰኞ፣ ሐሙስ፣ አያመል ቢድ ሌሎችንም የሚጾሙ ሰዎች አሉ። ከሐላሉ ምግብና መጠጥ ይጾማሉ። ወላኪን ከሰዎች ስጋ አላህ ሐራም ካረገው ስጋ አይጾም። أيحب أحدكم أن يأكل لحم أخيه ميتا። ወንድምህ እዚህ ጋር ሞቶ ብታገኘው ስጋ አገኘው ብለህ መብላት አትፈልግም፣ ትጠላዋለህ። ቆሞ የሄደ ለምን ትበላዋለህ? ሐቂቃ ይህ መስአላ ብቻው ሐሜትን ለማቆም በቂና በቂ። የሰውን ስጋ መብላት፣ የሰውን ስም ማጥፋት ካላቆምክ ሶላትህ ላንተ አይደል፣ ጾምህ ላንተ አይደል፣ ሰደቃህ ላንተ አይደል። ደግነት የምትሰራቸው ጥሩ ስራዎች በሙሉ ስማቸውን ላጠፋሃቸው፣ ገንዘባቸውን ለዘረፍካቸው፣ ለበደልካቸው ሰዎች ነው ተስተላልፈው የሚሰጥ። እንዳንተ ሞኝ የለም ማለት። ለዚህ ነው ከደጋግ ቀደምቶች መሃል አንዱ لو كنت مغتابا لاغتبت والدي፣ እኔ ሰው ባማ ወላጆቼን አማ ነበረ። ምክንያቱም ከሰዎች ሁሉ በጎ ልሆንለት የሚገባው ሰው ቢኖር ወላጆቼ ናቸው። እነሱን አምቼ ሐሰናቴን ሰጣቸው ነበረ። ግን አላማም። ግን ላቡድ ቆም ብለህ ከራስህ ጋር ራስን ልትፈትሽ ይገባል። ይህ እንዳለ ሆኖ፣ ሐሰናትን ማጣት እንዳለ ሆኖ የሰዎች መራራቅ፣ መቆራረጥ፣ የልብ ጥላቻ ለመፈጠር አንዱ ትልቁ ሰበብ ሐሜት ነው። ሐሜትን አቁም። ወሬ ማዋሰድን አቁም። የሰውን ስም ማንሳት ካስፈለገ አስቀድመህ ንያ ላይ ለምንድን ነው ስም የምታነሳው? ስም የማንሳቱ ሰበብ ተገኝቷል። በማንሳትስ ችግሩ ይቀረፋል? የተሳሳቱ ሰዎች፣ ወደ ጥመት የሚጣሩ ሰዎች፣ ወደ ቢድዓ የሚጣሩ ሰዎች ሸርጡ ተሟልቶ እንዳስፈላጊነቱ ስሙን ልታነሳው፣ ልታስጠነቅቅ፣ ሓሉን ልታሳውቅ ትችላለህ። ይሄ متفق عليه عند العلماء قديما وحديثا. وذكر ذلك الإمام النووي በጀርሕ በተዕዲል በሩዋት አልሐዲስ ብቻ የተገደበ አይደለም። ሌሎችም ላይ ጭምር እስካለንበት ጊዜ ድረስ የመጃል መፍቱሕ ላኪን ሸርጥ አለ። ሸርጡ ሰበቡ መገኘት አለበት። የምትለውና ውስጥህ ላይ ያለው አንድ መሆን አለበት። ንያ ካልተስተካከለ፣ ሰበቡ ካልተገኘ፣ በአንተ መናገር ችግሩ ካልተቀረፈ ወይም ካልተቀነሰ ዋጋ የለም። በዚህ ደግሞ አያይዘህ በዚህ በር ገብተህ ያለ ምክንያት ያለ ቦታው ሐሜትን ስራ እንድታደርግ አይገባም። ታክሲ ላይ ብትገባ፣ ሰዎች የተገናኙበት ቦታ ላይ የተሰበሰቡበት ቦታ ላይ ብትሄድ ሰዎች ወሬ ስለ ሰው ብቻ ሆነ። በተወሰነ መልኩ ተገቢነት ቢኖረው ጉዳዩ አንተ ላይ ሊሆን ይችላል። ቂለ ወቃል ይሄ ነው ረሱል ሰለላሁ ዐለይሂ ወሰለም የጠሉት። ወየክረሁ ለኩም ሰላስ ሶስት ነገሮችን አላህ ይጠላላችኋል። አንዱ ቂለ ወቃል ከስረተ ሱአል ወሬ ማብዛት፣ እንዲህ ተባለ፣ በዚህ ገባ፣ በዚህ ወጣ ማለት ለሚመለከታቸው ሰዎች ትተህ አንገትህን ደፍተህ የግልህን ህይወት ነው። ዒባዳ አድርግ፣ ዚክር በል። ሰዎች ጋር ስህተት ካለ በአንተ የሚስተካከል ከሆነ ቀጥታ ምከራቸው፣ በአንተ ማይስተካከል ከሆነ ለሚቀርቡት ሰው ተናገር፣ ምከሩት። ከዛ በኋላ ዝጋው። ጠዋትም ማታም ቀንም የሰውን ስጋ ብቻ እየበላህ ለራስ የተለያዩ ምክንያቶችን እየደረደርክ አትሸው። ይህ ችግሩን ያባብሳል እንጂ ችግሩን ሊፈታ አይችልም። ተናሱሕ ነው አላህ ያዘዘን መመካከር። ሙስሊም ወንድምህን እጁን ይዘህ ያለበትን ችግር ከነገርከው ከተቀበለህ ካልተቀበለህ እሱ ላጠፋው አንተ ለምን ራስህ እንዳጠፋህ እሱን የጎዳኸው መስሎ ለምን ትጠቅመዋለህ? ልትተው ይገባል። ሌላኛው የአህል ሱና ወልጀማዓ መገለጫ የቁርአንና ሐዲስ መረጃዎችን ጥቅሶችን ሙሉ በሙሉ ሳይሸራርፉ በተቀመጡበት መሰረት መቀበልና ቁርአንና ሐዲስን ሲረዱ በደጋግ ቀደምቶች ግንዛቤ መሰረት መረዳት ነው። ረሱሉ ዓለይሂ ሰላቱ ወሰላም አንድን ነገር ካዘዙ፣ አንድን ነገር ከከለከሉ፣ የረሱሉን ሰለላሁ ዐለይሂ ወሰለም መመሪያ የሚይዝ ሐዲስ ከደረሳቸው ሐዲሱ ላይ አቅላቸውን አያስገቡበት፣ እንደፈለጉ አይተረጉሙትም። ለዚህ ዘመን ብቻ የተባለ ነው ብለውም አይገድቡትም። የረሱሉን ሰለላሁ ዐለይሂ ወሰለም ሐዲሶች የቁርአን ሐዲስ ጥቅሶችን በሙሉ ተከትለዋቸው ይሄዳሉ እንጂ ስሜታቸውን ተከትለው እንዲሄዱ አያደርጓቸው። እያንዳንዱ ነገር ላይ አቋም ከመያዛቸው በፊት ደሊል ይፈልጋሉ። ደሊሉን ያመቻቻሉ። ደሊሉ ግልጽና ትክክል ሆነው ካገኙት አቋም ይዛሉ። እዛ ላይ ደሊል ሳይኖር ደሊል ወይም ግልጽ ሳይሆን አቋም ይዘው ከዛ በኋላ አቋማቸውን ለማጠናከር ከተሸናፊነት ለመዳን የረሱሉን ሰለላሁ ዐለይሂ ወሰለም ሐዲሶችን ያጣመሙ አይተረጉሙም። ያልጣማቸውን ደዒፍ ነው ብለው አይመልሱም። አሊያ ደግሞ አሐድ ነው ዐቂዳ ላይ ማስረጃ አይሆንም አይሉ። በል ሐዲሱ ከረሱል እንደተገኘ ካመኑ ዐለ ሰምዒ ዐለል ዐይኒ ወራስ ብሎ ይቀበላል። ከሌሎች በተቃራኒ ሌሎች አጥብቀው የሚይዙት የመሪዎቻቸውን ንግግር ያለምንም ሸርጥና ያለምንም ቅድመ ሁኔታ ተቀብለው የሚጠጡት የመሪዎቻቸውን ንግግር። መሪያቸው ካለ ህይወታቸውን አጥፉ ይባሉ ህይወታቸውን ያጠፋሉ። ገደል ግቡ ይባሉ ገደል ይገባል። አቋምህን ተው ይባሉ ይተዋል። ለምን እንዴት ብትለው ደሊል የለም። አቅላቸው ተወስዷል። በራሳቸው አቅል አይደለም የሚያስቡት፣ በሰዎች አቅል ነው የሚያስቡት። ሰዎች ናቸው የሚያስቡላቸው። عقلك لا تضعه في الرحال ولا تجعله في عقول الرجال ተብሎ ያንተን አቅል የሰዎች አቅል ውስጥ አታስገባው፣ አታስቀምጠው። ኋላ ደግሞ ከጫማህም አስቀምጠው አትምጣ። አቅልህ ከራስህ ጋር። አቅላቸውን ቤት ውስጥ አስቀምጠው የሚመጡ ሰዎች አሉ። ግቢ ላይ አስቀምጠው የሚመጡ ሰዎች አሉ። ከራሳቸው ጋር ይዘው የሚሄዱ ሰዎች አሉ። ደግሞ ነገሮች ካለፉ በኋላ የሚያስቡ የሚነቁ ሰዎች አሉ። ላ አቅል ልትሆን አቅልህን አላህ ተባረከ ወተዓላ በሰጠህና በፈቀደልህ ልክ መሰረት ልትጠቀመው ይገባል። ለምን እንዴት የሚል ጥያቄ ሁሌ መነሳት አለ። ለምን እንዴት የማይባሉት አረሱል አክረም ብቻና ብቻ ናቸው። ለማስረጃ ከሆነ ለማወቅ ከሆነ ለምን ማለት ችግር የለም። ለክርክርና ለመዳረቅ ከሆነ ጃሂል ዝም ብሎ ለምን ማለት የለም። ላኪን ለማወቅ ከሆነ ፊቃ ጡማእኒናን ለማግኘት ከሆነ የሚያጠራጥር ነገር ኖሮ ከሆነ ማንኛውንም ሰው ለምን እንዴት ብለህ መጠየቅ ትችላለህ። እናታችን አይሻን ረዲየላሁ ዐንሃ አንዷ ለምንድን ነው ሴት ልጅ ሐይድ ላይ ስትሆን ያለፋትን ጾም ቀዳ እያወጣች ሶላቱን ቀዳ ማታወጣው ብላ ጠየቀች። እናታችን አይሻ ረዲየላሁ ዐንሃ أحرورية أنت አለቻት። ወላኪን ጠያቂዋ ዓሊማ ዓቢዳ የሆነች ታቢዕያ قالت لا ولكني أسأل ولكني أسأل። እናታችን አይሻ ይህን ጥያቄ የጠየቁት ሐሩራ የሚባል አካባቢ ላይ ኢራቅ ላይ የነበሩ የኸዋሪጅ አቋም ያላቸው ሰዎች ሐይድ ላይ ሆና ያለፋትን ሶላት ሴት ቀዳ እንድታወጣ ያዙ ስለነበር ነው። የጠላችው መጠየቁ ነው። ሰሓቦች ረሱልን ጠይቀዋል። ታቢዕዮች ሰሓቦችን ጠይቀዋል። የተለያዩ አጋጣሚዎች ላይ ያ ረሱላላህ አላህ አዞህ ነው ወይስ አንተው ራስህ እዚህ ጋር እንድንሆን ፈልገህ ነው ብሎ በድር ዘመቻ ላይ አልሙንዚር የሚባል ሰሓቢ ረሱልን ጠይቋቸው። ያ ረሱላላህ እዚህ ጋር የሰፈርነው አላህ እዚህ ጋር ስፈሩ ብሎ ነው ወይስ እንዲሁ ከጦር መሪነት አንፃር እርሶ ይህን ቦታ መርጠውት ነው ሲላቸው፣ እኔ መርጬ ነው ሲላቸው፣ እንግዲያውስ ይሄ ቦታ አይደለም ለእኛ የሚበጀው፣ ወደዛ ጠጋ ብለን ውሃውን እንገድብባቸው፣ ወደ ውሃ እንዳይደርሱ እናድርጋቸው ብሎ አስተያየት ሰጥቷቸው ተቀብሏል ረሱል ሰለላሁ ዐለይሂ ወሰለም። በሱ አስተያየት መሰረትም እዛ ቦታ ላይ ሄደው ሰፍረው ድል ለማግኘት አንድ ሰበብ ሆኗል። ሌሎችም ሰሓቦች ጠይቀው ሶላት አሳጥር ተብለህ ነው ወይስ ረስተህ ነው ብሏቸው ረሱል ሰለላሁ ዐለይሂ ወሰለም። እዚህ ጋር አይሻ ረዲየላሁ ዐንሃ አንቺ ሐሩሪያ ነሽ ብላ የጠየቀችው ሐሩሪያዎች ሐሩራ አካባቢ የነበሩ ኸዋሪጆች ሴቶቻቸውን ሐይድ ላይ ሆና ያለፋትን ሶላት ቀዳ እንድታወጣ ያዙ ስለነበር አይ አይደለችም እኔ እየጠየቅኩኝ ነው አለቻት። ለምን ትጠይቂያለሽ አላለች። መልስ ነው የሰጠቻት። እኛ በረሱል ሰለላሁ ዐለይሂ ወሰለም ዘመን ሶላትን ቀዳ እንድናወጣ እንታዘዝም ነበር፣ ጾምን ቀዳ አውጡ እንባል ነበር፣ ይሄን ነው የምናደርገው ብላታለች። ኢዘን አስፈላጊ ሆኖ ከተገኘ ማንኛውም ነገር ዝም ብለህ ስትሞላ ልትቀበል አይገባም፣ ልጠይቅ ይገባል። ለምን እንዲህ ረሱል አድርገውታል፣ ሶሐቦች አድርገውታል፣ በደጋግ ቀደምቶች ዘመን ይታወቃል ወይ ልትል ይገባል። ቁርአንና ሐዲስን በደጋግ ቀደምቶች ግንዛቤ መሰረት መረዳት፣ ለቁርአንና ሐዲስ መመሪያዎች ሙሉ በሙሉ ልብን መስጠት የአህለ ሱና ወልጀማዓ አንዱ መለያ ነው። ሌሎችን በምናይበት ጊዜ ንሱሶችን ሲሸራርፉ፣ ያልተመቻቸውን ሲያጣጥሉ፣ አጣመው ሲተረጉሙ ደዒፍ ነው ሲሉ እናያለን። ይህ ትልቅ ስህተት። ሶሒህ የሆነ ከረሱል ሰለላሁ ዐለይሂ ወሰለም የተላለፈ የአንዳቸው መጠጥ ላይ ዝንብ ቢገባበት ወደ ውስጥ እንከሩት፣ አንደኛ ክንፉ ላይ በሽታ፣ ሌላኛው ክንፉ ላይ መድኃኒት አለ የሚል ሶሒህ የሆነ የረሱል ሐዲስ አለ። ይሄ ኋላ ቀርነት ነው። ከአቅል ጋር አይሄድም ብለው የሚያስተባብሉ ሰዎች አሉ። ወሀከዛ መሲሕ ደጃል ወይም ያጁጅና ማጁጅ የሚባል አኽር ዘመን ላይ የሚመጣ ነገር እንዳለ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ረዥም ዓመት ጠበቅን፣ ዓለምን በሙሉ ጎበኘን፣ የዓለም ካርታ በሙሉ ስናየው የተደበቀ ነገር ምንም የለም። ስለዚህ ያጁጅና ማጁጅ የሚባል ነገር የለም፣ ካለም ደግሞ የቻይና ህዝቦች ናቸው የሚሉ ሰዎች። ይሄ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ በአቅላቸው መሰረት ለመረዳት መሞከር። አህለ ሱና ወልጀማዓ ከዚህ ሁሉ የጠሩ ናቸው። ማንኛውም ነገር አላህና መልእክተኛው ከወሰኑ ከፈረዱ የቁሉነ ሰሚዕና ወአጣዕና ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም አልኺያር። አላህና መልእክተኛው አንድን ነገር ከወሰኑ ሙእሚን አማራጭ ሊኖረው አይገባም። ወሀከዛ ቁርአንና ሐዲሱን መቀበሉ ብቻ ማመኑ ብቻ በቂ አይደለም። ማጽደቁ ብቻ በቂ አይደለም። ያመንከው የተቀበልከው ያጸደቅከው በደጋግ ቀደምቶች ግንዛቤ መሰረት መሆን መቻል አለበት። እነሱ በተረዱት መልኩ ቁርአን ሐዲስ ተረድተህ ጌታህን ማምለክ መቻል አለብህ። ወይላ ትጠምናለህ። ሁሉም በራሱ ግንዛቤ መሰረት ዲንን ይረዳ ካለን ኺላፍ ይበዛል፣ ጀህልና ይስፋፋል፣ ሰዎች ግራ ይጋባሉ፣ የዑለሞች ስራም ይቆማል። በረሱል ሰለላሁ ዐለይሂ ወሰለም ዘመን በሰሓቦች ዘመን የተወሰኑ ሰሓቦች ናቸው ሳሪያዎች ጥግ ቁጭ ያሉ ያስተምሩ የነበረው፣ ሌሎች ተማሪዎች ነበሩ። በታቢዒዎችም ዘመን ይሄው ያስተምሩ የነበረውም አስተማሪነታቸው ብቃታቸው ከተረጋገጠ በኋላ ነው። ኢማም ማሊክ ረሒመሁላህ ተዓላ መዲና ላይ ካሉ ታዋቂ ዑለሞች 70 የሚደርሱ ሰዎች ለማስተማር ብቁ ነህ ብለውኝ እንጂ አላስተማርኩም ይሉ ነበር ረሒመሁላሁ ረሕመተን ዋሲዓ። የሐጅ ወቅት ሲደርስም ማስተማርን ያቆሙ ነው። ለምን ሲሏቸው ከተለያየ ሀገራት ሰዎች ይመጣሉ። ዛሬ ተናግሬ የኔን ንግግር ይዘው ቢሄዱና በቀጣይ ያ ንግግር የትክክል እንዳልሆነ ባቅ ሌላ ማስረጃ ቢደርሰኝ አቋሜን ብቀይር ላገኛቸው አልችልም። ሌላው 3 ቀን ሙሉ መንገድ ዳር ላይ ቆሞ ውሎ አድሯል። ሰዎች ሲተላለፉ ሲያዩት ምን ሆንክ ሲሉት ለአንድ ሰው አንዲትን ፈትዋ ሰጥቻለሁ፣ እሱን እየጠበቅኩ ነው፣ ፈትዋው ትክክል አይደለም። 3 ቀን ሙሉ የማስተማርን ኃላፊነቱን ክብደቱን ጠንቅቀው ያውቁ ነው። አስተማሪዎች ጥቂቶች ነበሩ። ለማስተማርም ብዙ ሸርጥ ነበር፣ ወቅትም ነበር። ሰሓቦች ሁሉ ካኑ የተዳፈዑነ አልፈትዋ ሐታ ተዑደ ኢላ አወል ረጁል ሚንሁም። አንዱ ሰሓቢ ተጠይቆ እገሌን ጠይቅ፣ እገሌን ጠይቅ፣ እገሌን ጠይቅ እያሉ ዞሮ ማን ጋር ይመጣ ነበር? የመጀመሪያው ተጠያቂ ጋር ይመጣ ነበር። ይሄ የሆነው ቁርአንና ሐዲስን በምን መልኩ መገንዘብ እንዳለብን ጠንቅቀው ስላወቁ። عليكم بالعتيق ይሉናል። የድሮውን ያዙ አደራችሁን ነው። የሞቱትን ተከተሉ፣ በህይወት ያሉት ሊቀያየሩ ይችላሉ ይሉናል። ዛሬ ምን ችግር አለ? መቅራት አያስፈልግም። ክታብ ገዝተህ ቤት አንብበላ። አረብኛ ካወቅህ ቀላል ነው ይላል። ደግሞ ተተርጉሟል በአማርኛ። እዚህ ጊዜ በየሳምንቱ ክታቦች ይወጣል። ጸሐፊው ማንነቱ አይታወቅም፣ የት እንደተማረ አይታወቅም፣ አቋም እንደሆነ አይታወቅም። ገና ቁርአን ሲቀራ ሲሰባበር ትሰማዋለህ። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ሲያነብ ሲሰባበር ትሰማዋለህ። ومع ذلك ሼኽ ሆኖ ደካማ የሆነው ጭንቅላቱ ያመነጨውን ክታብ ለአንተ ይሰጣል። ለፍተህ ደክመህ ላብህን ጠብ አድርገህ ባገኘኸው ገንዘብ ገዝተህ ቤት ወስደህ ታነባለህ። በዚህ ብቻ ዓሊም የምትሆን ይመስላል። ኪታብ በመቅራት ዓሊም አይኮንም። ኪታብ በማንበብ ዓሊም አይኮንም። ዓሊም የሚኮነው ከዑለሞች ጋር ቁጭ ብሎ በመቅራት አይደለም። ከትርጉም ትርጉም የተወሰዱ ሱብሃነላህ። በጣም የሚያሳዝነው ብዙ እስላማዊ ክታቦችን ማነው መጽሐፎችን ያዘጋጁ ወይም የሚያዘጋጁ ሰዎች እስላማዊ እውቀት ምንጭ ከሚባሉ ቀጥታ ከተጻፉ የአረብኛ ክታቦች ጋር እንኳን የመግባባት አቅሙ የላቸውም። እማ እንግሊዝኛ ያውቃል ወይም አማርኛ ያውቃል። የተለያዩ አማርኛ የሚያውቁ ሰዎች ከጻፉት ለቃቅሞ አውጥቶ ክታብ ብሎ ያስቀምጥልሃል። ሌላ ጊዜ ደግሞ ከእንግሊዝኛ ወስዶ ክታብ ብሎ ያስቀምጥልሃል። ማንኛውም ሰው ሐቅን አውቆ ለማሳወቅ ቁርአንና ሐዲስን ማወቅ አለበት። ከቁርአንና ሐዲስ መግባቢያ የሆነውን የአረብኛ ቋንቋ ጠንቅቆ ማወቅ መቻል አለበት። አንዲት ቋንቋ ላይ ሐረካ ወይም ፊደል መዛባት ትልቅ ለውጥ አለ። አማርኛ ትንሽዬ መጽሐፍ አለ፣ ስሙን አንጠቅስም፣ ብዙዎቻችሁ የምታውቁት። ጀናዛ ሲቀበር ላሕድ ውስጥ ከተገባ በኋላ አፈሩ ወደ ላሕድ እንዳይገባ ለቢን ይደረጋል ይባላል፣ ይታወቃል። ለቢን ማለት እንደ ሸክላ ወይም እንደ በረድ ያለ ነገር ማለት ነው። ለብን ማለት ይህ ሲሆን ለበን ማለት ማለት ነው ወተት ማለት። ለብን የምትለው አንቃር ሲተረጉማት ለበን ብሎ ተርጉሞት ጀናዛ ውስጥ ከተገባ በኋላ ወተት ይፈስበታል ብሎ ተርጉሞታል በአማርኛ ማለት ነው። ለበንና ለብን ጽሁፋቸው አንድ ነው። ልዩነቱ ፊደል ብቻ ማነው ሐረካ ብቻ። በፈትሐ ይሆናል ለበን ወተት ሲሆን፣ ይህ ጽሁፉ ሲሆን ለብን ይሆናል ከስራ ይሆናል። አራት አምስት ክታቦችን ዑለሞች ጋር ቁጭ ብሎ ቢቀራ ይሄ ቃል በተደጋጋሚ በጆሮው ሲያልፍ ሰምቶት ለበንና ለብን ልዩነቱን ያውቅ ነበር። አንድም ክታብ ምናልባት በወጉ ሼክ ጋር ቁጭ ብሎ አልቀራም፣ ቃሉንም አያውቅም። ውስጡ ላይ ተገቢ ያልሆነ ድፍረት ስላለ ብቻ ክታብ ለመተርጎም ክታብ ለመጻፍ ይነሳሳል። እንዲህ አይነቱ ሰህል ይፈጠራል። المقصود ዕልምን ልንማር ከዑለሞች ልንወስድ ይገባናል። ክታብን በምናነብበት ጊዜ፣ ቁርአንን በምንቀራበት፣ የረሱልን ሐዲስ በምንረዳበት ጊዜ ሰሓቦች በተረዱት መልኩ መሆን አለበት። ቀደርያ፣ ጀህሚያ፣ ሙዕተዚላ፣ ሙርጂአ፣ ኸዋሪጅ እነዚህ ሁሉ የተፈተኑትና ከሱና ያፈነገጡት ቁርአንና ሐዲስን በመሰላቸው ስለተረዱ በመሰላቸው መረዳትን ትተው አቡበክር፣ ዑመር፣ ዑስማን ይህ ቁርአን ሲነበብ ይህ ሐዲስ ሲነገር የነበሩ ሰዎች በተረዱት መልኩ ተረድተው ቢሄዱ ሰላም ይሆኑ ነበር፣ ሌሎችም አያጠቁም ነበር። ዛሬ አዳዲስ ፍልስፍናዎች የመጡ ፈላስፋዎች የሰዎች አቅል ላይ እየተጫወቱ ብዙዎች እየጠመሙ ነው። ስለዚህ አቅላችንን ልንሰጥ የሚገባው ለቁርአንና ለሐዲስ ነው። ቁርአንና ሐዲሱን ለአቅላችን ሰጥተን ልንጫወትበት በጭራሽ አይገባም። ሌላው የአህሉ ሱና ወልጀማዓ ሚዛና መገለጫ አንዱ እዝነትና ለዘብተኝነት ከጥንካሬ ጋር አጣምረው መሄድ ይችላል። ከሌሎችም ተቃራኒ ሌሎችን በምናይበት ጊዜ ኢማ ጥንካሬና ሽዳ ባህሪያቸውና መለያቸው ሆኖ ሁሉንም ነገር በኃይልና በጉልበት ለማስኬድ የሚሞክሩ ሆነው እናገኛቸዋለን። ሌላ ጊዜ ደግሞ ከልክ በላይ ለዘብተኛ ሆነው ብዙ ነገሮችን ሲተው እናገኛቸዋለን። ሁለቱም ስህተት። አህለ ሱና ወልጀማዓ ቢተውፊቅላሂ ለሁም ሁለቱን አጣምረው አንድ ላይ አድርገው መሄድ ይችላል። መጠንከር ያለባቸው ቦታ ላይ ይጠነክራል፣ መለዘብ ያለባቸው ቦታ ላይ ይለዝባል። በመሰረቱ መሆን ያለበት ሙእሚን ነገሮችን በሙሉ በእርጋታ በለዘብተኝነት መፍታትና ማስኬድ መቻል አለበት። አላህ ተባረከ ወተዓላ ዩዕጢ በእርጋታና በለዘብተኝነት አላህ ይሰጣል፣ በኃይልና በጉልበት ማይሰጠውም ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስትናገር እርጋታ ይኖር፣ ስታስተምር እርጋታ ይኖር፣ ረሕማ ይኖር፣ ለዘብተኝነት ይኖር። በአንጻሩ ደግሞ የአላህ ተባረከ ወተዓላ ጠላቶችን፣ ካፍሮችን፣ ወደ ቢድዓ የሚጣሩ ሰዎችን ሙዓመላ በምታደርግበት ጊዜ ሚዛኑን ሳታጓደል ሽዳን ተጠቀም። ለሁሉም ቦታ አለ። መጠንከር ያለበት ቦታ ላይ ጠንክር፣ መለዘብ ያለበት ቦታ ላይ ለዝብ። ለዘብተኝነትን አብዝተህ መጠንከር ያለበት ቦታ ላይም በዛው አስቀጥል። ሽዳን አብዝተህ ደግሞ በለዘብተኝነት ሊፈታ የሚችለውን ነገር በሽዳ ለመፍታት አትሞክር። አረቦች ዘንድ የሚጠራ የሚታወቅ ምሳሌ አለ። ሸዕረቱ ሙዓዊያ ይባላል። የሙዓዊያ ገመድ ወይም ፀጉር ማለት ነው። ይህ ምሳሌያዊ ንግግር መነሻ ነው። ሙዓዊያ 40 ዓመት ገዝተዋል። እንዴት ቻልክ ተብሎ ሲጠየቁ በሰዎችና በእኔ መሃል ያለውን ግንኙነት እንደ አንድ ገመድ ወስጄው ገመዱን እነሱ ሲያጠብቁት እኔ ላላ አደርገው ነበር፣ እነሱ ሲያላሉት እንዳይወድቅ ሳብ አደርገው ነበር ብላ በዚህ ለ40 ዓመት መግዛት ችያለሁ ብላ። ሁሌ ወጥረህ ከያዝከው ይበጠሳል። ሁሌ ለቀቅ ካደረግከው ይጣላል፣ ይረሳል፣ ይሄዳል። የግል ህይወትም ላይ ይሁን ከቤተሰቦችህ ጋር ከዘመዶችህ ጋር ያለ ህይወትም ይሁን የዳዕዋ።